ታስታውሳላችሁ። አዲስ ያላችሁ ካላችሁም በፍጥነት ትንሽ የባለፈውን ላስታውስና ወደ ዋና ወደ ዛሬ እገባለሁኝ። ባለፈው መሰረታዊ ከፍልስፍና ጋር የተያያዙ ጉዳዮችን አይተናል። ማስተማር ፍልስፍና አለው። ብዙ ሰው በማስተማር ስራ ላይ ውጤታማ የማይሆነው እነዚህ መሰረታዊ ፍልስፍናዎችን ከግምት ውስጥ ባለማስገባቱ ነው። የማስተማር ዓላማዎችን አይተናል። ብዙ ጊዜ አስተማሪዎች እውቀት ላይ ነው ሙሉ ጊዜያቸውንና ኃይላቸውን የሚያባክኑት። ነገር ግን ያ መጀመሪያ እንጂ የማስተማር ወይም የትምህርት መጨረሻ ሁሉ መሆን የለበትም። ከዛ ቀጥሎ የሚመጣ አመለካከት፣ አተያይ፣ አረዳድ አለ። ከዛ ያ እንግዲህ ወደ ስነ ምግባር፣ ወደ ተዋጣለት፣ ወደሚወደድ፣ ወደሚደነቅ፣ ጠቃሚ ወደሆነ ስነ ምግባር፣ ወደ ህይወት የሚያመራ መሆን አለበት። ይሄ በመንፈሳዊም በዓለማዊም ህይወት ነው ማለት ነው። እና አስተማሪ ማለት እነዚህን ግቦችን አስተባብሮ ሆን ብሎ ለእነዚህ ዓላማዎች የተዘጋጀ መሆን አለበት። ተማሪዎችን በእውቀት፣ በአመለካከት እና በስነ ምግባር ለማነጽ ማለት ነው። ከዛ በተወሰነ ደረጃ የቋንቋን ጠቃሚነት አይተናል። አሁን የመጀመሪያ ቋንቋ፣ የእናት ቋንቋ፣ የሀገር ቋንቋ የሚሉትን ለጊዜ ወደ ጎን ተዋቸውና ዋናው መሰረታዊና ገዢ ሀሳብ ልጆቹ በደንብ በሚረዱበት ቋንቋ ማስተማር ይጠበቅብናል። በ Swedish ሊሆን ይችላል፣ በ Norwegian ሊሆን ይችላል፣ በእንግሊዘኛ ሊሆን ይችላል። እንደያላችሁበት ሀገር አስተማሪውና ተማሪዎች በሚገባ በሚግባቡበት ቋንቋ ትምህርት መሰጠት ይኖርበታል። ይህ ሲባል ግን ልጆቹ በኢትዮጵያውያን ቋንቋ መግባባት የለባቸውም ማለት አይደለም። ያ እንደ ትምህርት ተይዞ የቋንቋ ትምህርት ማለት ነው፣ ጎን ለጎን መሰጠት ይችላል። ያንን እየዳበረ ሲመጣና ልጆቹ የመናገር፣ የማድመጥ፣ የማንበብ፣ የመስማት ችሎታቸው ሲዳብር ሙሉ በሙሉ በእኛው ሀገር ቋንቋዎች ማስተማር እንችላለን ማለት ነው። ከዛ እንግዲህ በፈጠን ብለን መምህራን ምን ሊያሟሉ እንደሚገቡ ለማየት ሞክረናል። በርካታ ነጥቦችን አንስተናል። ከስነ ምግባር፣ ከፍልስፍና፣ ከህይወት፣ ከአጠቃላይ። ዋናዎቹ ግን የመጀመሪያው ትልቁ አንደኛ ፍላጎት መኖር አለበት ለማስተማር። ማስተማር እንዲሁ ባጣ ቆይኝ ሳይሆን ትውልድ የሚቀረጽበት የተከበረ ሙያ መሆኑን ማወቅ አለብን። በእርግጥ ህብረተሰቡ የተከበረ ሙያ እንዳልሆነ ያምናል፣ በተለይ በኢትዮጵያ። እዚህ ግን አይታችኋል። በተለይ ፊንላንድ ያላችሁ ጥቅሙ ይገባችኋል። አስተማሪ ማለት በጣም የተከበረ ስራ ነው። ቢገባን ቢገባን የእድገት ሁሉ የለውጥ ሁሉ master key አስተማሪ ነበር። ግን ማህበረሰቡ በዛ ልክ ስላልተረዳው የሙያዎች ሁሉ መጨረሻ አድርጎ ለማየት ተገዷል። ያም እንግዲህ የምናየውን የተማሪዎቹን ህይወት ሊያመጣ ችሏል። ስለዚህ ፍላጎት በጣም ወሳኝ ነው ለአንድ አስተማሪ። ትጋት ያስፈልጋል። በ pedagogy ያልተመረቅን ልንሆን እንችላለን። ሳይኮሎጂ ያልተማርን ልንሆን እንችላለን። ያ መሰረታዊ ነገር አይደለም ለጊዜው። አንድ አስተማሪ ፍላጎት ካለው፣ ከዛ ለማወቅ ጉጉትና ልዩ ጥረት የሚያደርግ ከሆነ በቀላሉ ያንን እውቀት ማካበት ይቻላል። ስለዚህ ችግሩ የእውቀት አይደለም ማለት ነው። ዋናው የአእምሮ የዋህነትና ንቃት፣ ትጋት መሆን አለበት ማለት ነው። እንዲሁም መሰረታዊ ሌላው ነገር ምንድን ነው? በልጆቹ የመሻሻል፣ የማደግ፣ የማወቅ፣ አመለካከት የማስተካከል፣ ስነ ምግባራቸውንም የታረመ የታረቀ ማድረግ እንደሚችሉ ማመን፣ ለዛም አብዝቶ መስራት ከአንድ አስተማሪ ይጠበቃል ማለት ነው። እና እነዚህን እግረ መንገዳችንን ማየት አለብን ማለት ነው። ዛሬ የምናተኩረው እንግዲህ በቀጥታ አንድ አስተማሪ በተጨባጭ የሚሰሯቸውን ነገሮች በተመረኮዘ ነው። ባለፈው ርዕሶቹን ፈጠን ብዬ አስተዋውቂያችኋለሁ። በአራት ከፍለን እናየዋለን። አጠቃላይ ሂደቱን ማለት የመማር ማስተማሩን ሂደት በአራት እናየዋለን። እቅድና ዝግጅት አለ። ይሄም መሰረታዊ ብዙ ጊዜውን የሚፈጀው አንድ አስተማሪ እዚህ ጋር ነው። ሁሉም ነገር ማለት ይቻላል የሚያልቀው እዚህ ጋር ነው። እዚህ ጋር የተሳካ ሁኔታ ካጋጠመን በምናስተምርበት ጊዜ ብዙ የሚያስቸግሩ ነገሮች ላይመጡ ይችላሉ እና ይህን ልዩ አንክሮ እናሰጠዋለን። ከዛ እንግዲህ የምናስተምርበት ቦታም የራሱ የሆነ አስተዋጽኦ አለው። እሱን ፈጠን ብለን እናያለን። ከዛ እንግዲህ ትክክለኛ ማስተማር ስንጀምር ማድረግ ያለብን ነገሮችን እንመለከታለን ማለት ነው። መጨረሻም ላይ ካስተማርን በኋላ ምን ማድረግ እንዳለብን እንመለከታለን። አንድ አስተማሪ እለቱን ትምህርቱን ጨርሶ ዛሬ ጨረስኩ ተገላገልኩ ብሎ ሳይሆን የሚሄደው በቀጣይነት ማሰብ ማከናወን ያለባቸው ነገሮች ስላሉ እነሱ እናያለን። ምክንያቱም እነዛ ግምገማዎች፣ ፍተሻዎች፣ አስተሳሰቦች ለሚቀጥለው ትምህርት ወሳኝ ስለሆኑ ማለት በአጠቃላይ በእነዚህ በአራቱ ሰድረን ለማየት እንሞክራለን። ከመጀመሪያው ስንነሳ እቅድ ሲባል ሁሉም ሰው ይገባዋል። ማለት ማንኛውንም ስራ ለማከናወን አንድ ሰው ቀደም ተብሎ መሰረታዊ ሀሳቦች መውጣት መውረድ አለባቸው። ጥቅሙ፣ ጉዳቱ፣ አካሄዱ የአንድ ነገር መታወቅ አለበት። ማስተማር ደግሞ ከዛ በጣም የረቀቀ ነገር ነው። የሰውን አእምሮ ለመቀየር፣ አመለካከታቸውን ለመቀየር፣ ከዛ ስነ ምግባራቸው የሰመረ እንዲሆን ማገዝ ስለሆነ ማስተማር በጣም ከባድ ነው ማለት ነው። የሰውን ልጅ መቀየር በጣም ከባድ ስራ ነው። ስለዚህ ዝግጅቱም ያን ያህል ከበድ ያለ፣ ረቀቅ ያለ፣ ሰፋ ያለ፣ ልዩ አንክሮት የሚሰጠው መሆን አለበት እና አብዛኛው አስተማሪዎች ህይወት ጊዜያችን የምናባክነው እዚህ ጋር ነው። ተማሪዎቻችን በእረፍት ሲዝናኑ፣ ተማሪዎቻችን ከቤተሰቦች ጋር ሲዝናኑ፣ አስተማሪ ወደ ጓዳ ገብቶ፣ ወደ ቢሮ ገብቶ በበዓል ሳይቀር ማለት ነው የሚሰራቸው ብዙ ስራዎች በዚህ ስር ሊካተቱ ይችላሉ። ዝግጅቱ እንግዲህ የሚከተሉትን ጉዳዮች ሊያካትት ይችላል፣ ማካተትም አለበት። በእርግጥም የመጀመሪያው የምናስተምረውን ትምህርት ይዘቱን ማለት ነው በሚገባ በስፋት በጥራት በምልአት ማወቅ ነው። Knowledge of content ያልኩት ማለት ይዘቱን በሚገባ አብጠርጥረን አብተርትነን ማወቅ አለብን። ልጆች ናቸው፣ አይገባቸውም፣ ስለዚህ ትንሽ ከነገርኳቸው በቂ ነው የምንለው ነገር የለም። ባለፈው እንዳልኳችሁ ልጆች ድንገት የሆነ ከባድ ረቂቅ የሆነ ጥያቄ ይጠይቃሉ። ስለዚህ ቢያንስ ጥያቄያቸውን በአግባቡ ለመመለስ ስንል በሙሉ አቅም ልዩ ዝግጅት ማድረግ አለብን። ለምሳሌ የሚቀጥለው እሁድ ደብረ ዘይት የሚጀመርበት ነው፣ በዓል ልዩ በዓል ነው። ስለዚህ አንድ እሁድ ደብረ ዘይትን በተመለከተ የምታስተምር አስተማሪ ቢያንስ ቢያንስ ከዛሬ ጀምራ ልዩ ዝግጅት ማድረግ አለባት። ደብረ ዘይት ማለት ምን ማለት? ከጂኦግራፊ መነሳት፣ ደብረ ዘይት ምንድን ነው? ከተማ ነው? ገጠር ነው? የት ነው ያለው? እሱ ይጀመራል። ከዛ እዛ ቦታ ላይ ምንድን ነው የተካሄደው? በወቅቱ ጌታ ምን አካሄደ? ከዛ ያን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምትሰራው በየዓመቱ? ዋናው መልእክቱስ የዛ ክስተት ምንድን ነው? ልጆች ከዛ ክስተት ምን ይማራሉ? አዋቂዎች ከዛ ክስተት ምን ይማራሉ? ወይንም ያን ክስተት በተመለከተ በአሁኑ ጊዜ በዚች ሰዓት በዓለም ላይ ምን እየተካሄደ ነው? በአውሮፓ፣ በአሜሪካ፣ በአፍሪካ እነዚህን ነገሮች ብትንትንትን አድርገን ማወቅ አስቀድመንም መዘጋጀት መቻል አለብን ማለት ነው። እና content ኡ ይዘቱ በጣም ወሳኝነት አለው። በቤተ ክርስቲያን ስንመጣ እንግዲህ አጋዥ መጽሐፍት አሉን። መጽሐፍ ቅዱስ መነሻ ሆኖ ማለት ነው። እሱን የሚያብራሩ የሚተረጉሙ መጽሐፍት አሉ። ለምሳሌ አንድምታ አለ። አንዳንዴ አንድምታው ሌላ አንድምታ ይፈልጋል። ስለዚህ ሌላ መጽሐፍ፣ አባሪ መጽሐፍ ማንበብ አለብን። ከዛ ያልገባን ካለ አባቶችን፣ ወንድሞችን፣ እህቶችን ቀደም ብለን በመደወል ማናገር፣ ማወቅ፣ መጠየቅ ያስፈልገናል ማለት ነው። እና ይዘት በጣም ወሳኝነት አለው። ልጆቹ የሚያነሷቸው ጥያቄዎች በጣም ከባዶች ናቸው። እሺ፣ ለምሳሌ አንድ አስተማሪ ሲያስተምር አንድ ልጅ የተጠየቀችው ጥያቄ አለ። አዳም በተፈጠረ በዚህኛው ቀን ወደ ገነት ገባ እያለ ያስተምራል አስተማሪ። ድንገት ተነስቶ ለምን በዚህኛው ቀን ሆነ፣ ለምን በ20ኛው ቀን አልገባም፣ ወይንም ለምን በ50ኛው ቀን አልገባም ብላ የጠየቀች አለች። አሁን እዚህ ጋር ያልተዘጋጀ አስተማሪ ላቡ ሁላ ሊመጣበት ይችላል እና በጣም የጠለቀ ዝግጅት ያስፈልጋል። በእርግጥም አንዳንድ አስተማሪዎች እዚህ ጋር ድካም ያሳያሉ። በጨረፍታ አውቀው ነው የሚገቡት። ከዛ በጨረፍታ ማወቃቸውን ለተማሪዎች ላለማሳወቅ ተማሪዎችን ማዋከብ ነው የሚይዙት። እንዳይጠይቁ፣ እንዳያስቡ፣ እንዳይመራመሩ ወከባ የሚፈጥሩ አስተማሪዎች አሉ። ይሄ በዘመናዊ ትምህርትም ያለ ነው። ልጆቹ አስተማሪዎቹ ተረጋግተው እንዳያስቡና እንዳይጠይቁ የሚያዋክብ አስተማሪ ካለ ዝግጅት የጎደለ ነው እና ይሄ በእግዚአብሔርም ያስጠይቃል። ዋናው ግን በሕሊናም የሚያስወቅስ ስለሆነ በሚገባ ዘርዝረን ተንትነን ማወቅ አለብን ይዘቱን ማለት ነው። ከዛ እንግዲህ ቀጥሎ ይዘቱን ካጠናን ከተመራመርን በኋላ እሁድ ምን እንደምናስተምር ከወሰን በኋላ በምን መልኩ ይሄንን ትምህርት ማቅረብ እችላለሁ? ለምሳሌ ደብረ ዘይት ብለናል ቅድም። ስለ ደብረ ዘይት ለልጆቹ ከ3 ዓመት እስከ 6 እስከ 7 ላሉት በምን መልኩ ላቅርበው? በትረካ ነው የማቀርበው?
ፎቶም ልጨምርበት፣ የተወሰነ video clip ላርግ፣ ወይንስ ዝም ብዬ እንደ ትልቅ ሰው በማስተማር ደረጃ በስብከት ደረጃ ላርገው፣ ወይንስ ከመካከላቸው ከልጆች መካከል አንዱ ቀድሞ እንዲዘጋጅ አድርጌ ስለ ደብረ ዘይት እሱ እንዲያስተምር ላርግ፣ ወይንስ በጥያቄና በመልስ ላይ? እነዚህን በሙሉ የምንወስነው በጣም ቀድመን ነው ማለት ነው። ከእሁድ ቀድመን፣ ቅዳሜም አይደለም። እንደውም ዛሬ too late ነው በአስተማሪ በአሰራር። እሁድ ለሚያስተምር ሰው ዛሬ ተጠናቆ አልቆ በአእምሮ ብቻ ነገሮችን እየወጣ እየዋረደ የሚቆይበት ነው። ስለዚህ ዝግጅቱ ከዚህ በፊት ማለቅ አለበት ማለት ነው። እና pedagogy የተባለው በምን መልኩ መቅረብ እንዳለበት ማለት ነው ማቀድ መቻል አለብን። ዋናው መሰረታዊ ሀሳብ ምንድን ነው? አንድ ፍቱህ የሆነ ውጤታማ የሆነ የማስተማሪያ ዘዴ የለም። እንደ ልጆቹ ሁኔታ፣ እንደ አካባቢው፣ እንደ አስተማሪው ባህሪ የሚለያይ ይሆናል። እንደ ትምህርት ይዘቱ የተለያየ ነው የሚሆነው። ስለዚህ ምንድነው effective የሆነ ውጤታማ የሆነ አስተማሪ ምንድን ነው? ሁኔታውን ያያል፣ የልጆቹን ባህሪ ያያል፣ የትምህርቱን ይዘቱን ያያል፣ የራሱንም አቅም ይገመግምና አዋጪ የሆነ የማስተማሪያ ዘዴ ይወስናል። ስለዚህ ይህንን ቀድመን መዘጋጀት አለብን። ዋናው መሰረታዊ ሀሳብ ምንድን ነው? በተለይ ለልጆቹ መልእክት በተጣራ መልኩ ሊደርስ የሚችለው ወደ ሕሊናቸው ወደ አእምሯቸው በመናገር ብቻ አይደለም፣ በመጻፍም ብቻ አይደለም። ቢቻል ምንድን ነው በቪዲዮ በሚታይም ነገር በሚሰማም ነገር በሚዳሰስም ነገር ቢሆን የተመረጠ ነው። እና መናገር፣ የሚታይ፣ የሚሰማ እና በእነዚህ በሙሉ የሆነ የተደገፈ ትምህርት ውጤታማ ሊሆን ብዙ እድል አለው። ለዚህም ነው አንዳንድ አስተማሪዎች አይታችሁ ከሆነ አንዳንዴ ስዕል ያመጣሉ፣ አንዳንዴ ፎቶ፣ አንዳንዴ ቪዲዮ፣ አንዳንዴ ደግሞ የሚነበብ text ያመጣሉ። ያ ሆን ብለው ነው የልጆችን attention ለመያዝ ነው። ስለዚህ ብሎ በየሳምንቱ አንድ አይነት ዘዴ ከሆነ ያ ዘዴ ጥሩ ቢሆንም ልጆቹ ይሰለቻሉ፣ በተለይ ታች እድሜ ያሉት። ስለዚህ ምንድን ነው መቀያየር ያስፈልጋል ማለት ነው። ይሄ የመጀመሪያው የዝግጅታችን አይነትና መሰረታዊ ነው። ከዛ እንግዲህ እነዚህን ከወሰን በኋላ ልጆቹንም በተመለከተ ማወቅ ያለብን ነገር አለ። እነማንን ነው የማስተምር? ከስንት ዓመት እድሜ ጀምሮ ያሉትን ነው? አብዛኛዎቹ አማርኛ ይችላሉ ወይንስ Swedish ብቻ ነው የሚችሉ? ከዚህ በፊትስ የቤተክርስቲያን ትምህርት ተምረዋል? ከተማሩስ ምን ላይ ደርሰዋል? እኔስ ከምን ተነስቼ ምን ላይ ማቆም አለብኝ? ያን ሁሉ የምንወስነው የልጆቹን የኋላ ታሪክ ስናውቅ ነው። ስለዚህ አስተምሩ ስንባል ወዲያውኑ መጠየቅ ያለብን ልጆቹ ምን አይነት ናቸው? ከዚህ በፊት የተማሩት ምንድን ነው? ምን አይነት ባህሪ ያላቸው? የቋንቋ ችሎታቸው ምን ይመስላል? ባህሪያቸው ውስጥ አጠቃላይ ምን ይመስላል? ይሄን ማወቅ አለብን። አንዳንዶች ልጆች በጣም ፈጣኖች ናቸው፣ የሚቁነጠነጡ አሉ፣ ምንም እረፍት የሌላቸው አሉ ቁጭ ቢሉ። ያም ብቻ አይደለም፣ እነሱ ተቁነጥንጠው ሌሎችንም የሚረብሹ አሉ። ስለዚህ እንደ አይነት ልጆች እንዴት ነው የምንይዛቸው? እንደዚህ አይነት ልጆች ካሉ ደግሞ ለማስተማር በጣም ፈታኝ ነው። ለአስተማሪውም ፈታኝ ነው፣ ለሚማሩትም ፈታኝ ነው። ስለዚህ ልጆቹን በተመለከተ ያሉበትን ሁኔታ፣ የቋንቋ ችሎታ፣ የእውቀታቸውን ሁኔታ፣ የተማሩትን ትምህርት፣ even ባህሪያቸውንም ቀደም ብሎ ከሌሎች አስተማሪዎች ከሰንበት ትምህርት ቤት ሊሆን ይችላል፣ ከወላጆችም ሊሆን ይችላል፣ ጠያይቀን ቢያንስ የመነሻ እውቀት ሊኖረን ያስፈልጋል ማለት ነው። ሌላው በምናስተምርበት አካባቢ በቤተክርስቲያን ነው። በእርግጥም ምን አይነት ግብአት አለ? መጽሐፍት አሉ እዛ ጋር፣ overhead projector አለ ወይ? ወረቀቶች አሉ ወይ? ሌሎችስ ግብአቶች አሉ ወይ ብለን ይሄንንም በሚገባ መፈተሽ አለብን። ቀደም ብለን ማለት ነው። አስተማሩ ስንባል ይሄንን ማወቅ አለብን። ብዙ ጊዜ overhead projector ቢኖር ጥሩ ነው፣ ወይንም የቴሌቪዥን screen የተገጠመባቸው ክፍሎች ቢኖሩ ጥሩ ነው። ምክንያቱም ቅድም እንዳልኳችሁ አንዳንዴ ፎቶ፣ አንዳንዴ ስዕል፣ አንዳንዴ ካርታ ወዘተ ልናሳይ ያስፈልጋልና። ስለዚህ ክፍሎቹ በተቻለ መጠን መሰረታዊ የሚባሉ ግብዓቶች መኖር አለመኖራቸውን ቀድመን ከዝግጅታችን ውስጥ ግምት ውስጥ ማስገባት አለብን ማለት ነው። ሌላው ትልቁ ባለፈው ሳምንትም እንዳልነው ዓላማው ለመሆኑ የዚህ ትምህርት ምንድን ነው? ይሄንን በደንብ ጠይቀን በደንብ አውጥተን አውርደን አንድ ሁለት ሶስት ብለን የምናስተምረው ትምህርት ዓላማውን ማስቀመጥ አለብን። ለምሳሌ እሁድ ደብረ ዘይት ነው። ስለ ደብረ ዘይት የምናስተምር ከሆነ ዓላማው ምንድን ነው? እንደው ዝም ብሎ ዓመታዊ ክብረ በዓል ስለሆነ ያን ለመተረክ ነው?
ስለዚህ አንደኛ ደብረ ዘይትን በተመለከተ በእውቀት ደረጃ ምን ማወቅ አለባቸው? ሁለተኛ ደብረ ዘይት ጋር በተያያዘ ምን አይነት አተያይ፣ አረዳድ፣ አመለካከት ይኑራቸው ልጆች ለህይወት? ሶስተኛ ደብረ ዘይትን ተንተርሶ ምን አይነት የሰው ልጅ ባህሪ ሊለወጥ፣ ሊሻሻል፣ ሊያድግ ይገባዋል? እና በእነዚህ በሶስቱ ሰድረን ለልጆች በሚመጥን ሁኔታ ማስቀመጥ መቻል አለብን ማለት ነው እንጂ ዝም ብሎ ደብረ ዘይት ስለሆነ ብቻ ተነስቶ ስለ ደብረ ዘይት መተረክ እንደ ታሪክ ትምህርት መስሎ ሊታይ ይችላል። ስለዚህ የምናስተምረው ትምህርት ምን ማምጣት እንዳለበት ቀድመን ማወቅ፣ ያንንም መጻፍ አለብን ማለት ከዝግጅታችን ውስጥ አንዱ ማድረግ ያስፈልገናል። ሌላው እንግዲህ የተማሪዎቹ ሁኔታ assessment በምን ልግለጸው፣ ተማሪዎቹ ትምህርቱን በሚማሩበት ጊዜ ምን ያህል ተረድተዋል፣ ምን ያህል ገብቷቸዋል፣ ምን ያህልስ አረዳዳቸውን ለማስተካከል ለማሻሻል ያስችላቸዋል፣ ያንን መፈተሽ አለብን። 20 ደቂቃ የምናስተምር ከሆነ 20 ደቂቃ እኛ ብቻ ተናግረን ከሆነ በምን መልኩ ነው የምንረዳው? ልጆቹ እንደተማሩ፣ ልጆቹ እንደተረዱት፣ ልጆቹ እውቀታቸውን እንደጨመሩ፣ እንዳስፋፉ በምን እናውቃለን? ስለዚህ ምንድን ነው፣ የፈለገው አጭር ጊዜ ቢሆንም ልጆቹ ማወቅ አለማወቃቸውን የምናረጋግጥበት የመሞከሪያ ዘዴ መኖር አለበት። Quiz ሊሆን ይችላል፣ አጭር test ሊሆን ይችላል፣ የቃል ጥያቄ ሊሆን ይችላል፣ ወይንም ልጆቹ በተወሰነ ርዕስ ላይ ማብራሪያ እንዲሰጡ ሊሆን ይችላል፣ ወይንም ስለተማሩት ትምህርት ጥቅም እንዲናገሩ ማድረግ ሊሆን ይችላል፣ ወይንም አስተማሪው የተነገረውን የተወሰነውን ደግሞ ለሌሎች ልጆች እንዲናገሩ በሌላ ቋንቋ ማድረግ ሊሆን ይችላል። በተለያዩ ዘዴዎች ልጆቹ ትምህርቱ ገብቷቸው ወይም እንዳልገባቸው ማወቅ አለበት አንድ አስተማሪ። ይሄ 20 ደቂቃ ትምህርት ቢሆን፣ የ20 ሰዓት ቢሆን፣ የአንድ ሳምንት ቢሆን ይሰራል። እስከሚጨርሰው ድረስ፣ ትምህርቱ እስኪያልቅ ድረስ መጠበቅ የለብንም። 2 ደቂቃ ተናግረን ልጆቹ እንደሚከታተሉን ገብቷቸው ከሆነ የምናረጋግጥባቸው በርካታ ዘዴዎች ስላሉ እነሱንም ዝግጅታችን ውስጥ ማድረግ አለብን። ስለዚህ እነዚህ መሰረታዊ የዝግጅት አይነቶች ናቸው። ከእቅዳችንም ውስጥ አስቀድመው መግባት ያለባቸው ነው። ይሄ እንግዲህ በጽሁፍ ደረጃ መቀመጥ አለበት። ዝም ብሎ በማሰብ ሳይሆን በጽሁፍ አንድ ሁለት ሶስት እያልን የምናስቀምጣቸው ነው እና አስተማሪዎች ብዙ ጊዜ record መያዝ አለባቸው ማለት ነው። ኮምፒውተር ላይ ሊሆን ይችላል ወይንም ደብተር ላይ ሊሆን ይችላል። አሁን ዘመን ቴክኖሎጂ ስለሆነ ኮምፒውተራችን ላይ እነዚህን በተመለከተ በግልጽ ቋንቋ መጻፍ አለብን ማለት ነው። ይሄ ነው እንግዲህ እቅድና ዝግጅት የሚባለው። እዚህ ጋር ጥሩ ስራ ከሰራን በምናስተምርበት ጊዜ ጥሩ ውጤት ማምጣት እንችላለን። ብዙ ጊዜ እንደዛ ነው። ከዛ ቀጥሎ እንግዲህ okay ተዘጋጀን፣ እሑድ ደረሰ፣ ቅዳሴ አስቀደስ፣ ከዛ ወደ classroom ልናስተምር ልንገባ ነው ልጆቹን። በምንገባበት ጊዜ ማድረግ ያለብን ቀላል ግን በጣም ወሳኝ የሆኑ ነገሮች አሉ። የመጀመሪያው ገብተን ክፍሉ ለመማር ማስተማር ሂደት የተመቸ እንዲሆን ማድረግ አለብን። Rapport creation ይሉታል ሳይኮሎጂስቶች። ያ ምንድን ነው? ምቹ የሆነ ድባብ መፍጠር ማለት ነው። ለምንድን? ለመማር፣ ለማስተማር፣ ለመናገር፣ ለማዳመጥ፣ በቃ ሁሉም ዝግጁ እንዲሆን ማድረግ መቻል አለብን። አንዳንድ አስተማሪዎች ገብተው ልጆቹ ዝም በሉ ልጀምር ነው ብለው ቀጥታ ወደ ትምህርቱ የሚገቡ አሉ። ያ እንኳን ለልጆቹ ለትልቆችም የተመቸ አይሆንም። መጀመሪያ የሰው ልጅ አእምሮ ትንሽ መዋዛትን ይፈልጋል። ስለዚህ እንደገባን የተወሰኑ 2-3 ደቂቃዎች፣ 4 ደቂቃዎች ምንድን ነው የምናደርገው? ከልጆቹ ጋር informal የሆነ ውይይት እናደርጋለን፣ ንግግር እናደርጋለን። ሰላምታ ሊሆን ይችላል፣ ምን እንዳዩ መጠየቅ ሊሆን ይችላል፣ ስለ አቀማመጣቸው ሊሆን ይችላል። በአጠቃላይ ምንድን ነው በአስተማሪና በተማሪ መካከል ጥሩ ድባብ እንዲኖር ማድረግ ያስፈልጋል። ይሄ እንደ ልዩ መዘጋጃ ነው። ከዛ እንግዲህ ልጆቹ ለመማር ያላቸውን ጉጉት፣ እምነት መቀስቀስም ያስፈልጋል። የተወሰነ rapport ከፈጠርን በኋላ ቀጥታ ወደ ትምህርት ባንገባ ጥሩ ነው። አሁንም ስለሚማሩት ነገር ቀድመን መናገር፣ ዛሬ የምንማረው ስለዚህ ነው፣ አላማው ደግሞ ይሄ ነው እና ከእናንተ የሚጠበቀው ደግሞ ይሄ ነው ልጆች ብሎ ሲነግሯቸው ምንድን ነው ጉጉታቸው ይጨምራል፣ ዝግጁነታቸውም ይጨምራል። ስለዚህ ይሄ መሰረታዊ ነገር ነው። አሁንም ይሄ ቀጥታ ከማስተማሩ በፊት የሚመጣ ነው። ከዛ እንግዲህ የልጆቹንም ባህሪ በተቻለ መጠን ለመቆጣጠር ለመከታተል መሞከር ያስፈልጋል። ቅድም እንዳልኳችሁ ልጆቹ በጣም active የሆኑ አሉ። በዛው ልክ ደግሞ በጣም እንደ ትልቅ ሰው ረጋ ያሉ አሉ። በመሀል ላይ ደግሞ ያሉ አሉ። አሁን ይህም ሁሉ ነው በአንድ ክፍል አስቀምጠን የምናስተምር። ሌላው ደግሞ የተወሰኑት ደግሞ ትምህርት የማይወዱ መስለው የሚታዩ አሉ፣ ወይንም ትምህርት በፍጹም የማይገባቸው መስሎ የሚታዩ አሉ እና በአይነት ነው የምታገኙ። ሌሎቹ ደግሞ ገና ተናግራችሁ ሳትጨርሱ ሁኔታው፣ ትምህርቱ፣ ይዘቱ የሚገባቸው አሉ። ይሄ ሁሉ ባለበት አንድ ክፍል ውስጥ ለማስተማር ነው የምትገቡት። ስለዚህ ምንድን ነው ባህሪያቸውንም background ኣቸውንም ችሎ መያዝ ያስፈልጋል እና ትንሽ ባህሪያቸው በተለይ ሌሎቹንም የሚረብሽ ልጆች ካሉ ጥንቃቄ ማድረግ ያለብን። በንዴት የምንሳደብ ከሆነ፣ በንዴት የምንማታ ከሆነ ለሌሎችም መጥፎ አርአያ ነው የምንልክ። በዛ ላይ ደግሞ ከሕግም አኳያ የሚያስቀጣ ሆኗል በአሁን ዘመን እና እዚህ ጋር ትዕግስት ያስፈልጋል ማለት ነው። ልጆችን በጸባይ ለማስቀመጥ መሞከር አለብን። ከአቅማችን በላይ ከሆነ ለሚመለከተው ክፍል ተናግሮ ያንን የሚረብሽ ልጅ ለጊዜው እንዲያረጋጉ ሌሎችን ሰዎች መጥራት ሊሆን ይችላል። ወላጅንም መንገር ሊሆን ይችላል። የፈለገው ቢሆን ግን ከልጆቹ ጋር negative ነገር ውስጥ መግባት አያስፈልግም። በተለይ ሌሎቹ ፊት ማለት ነው። ከዛ ቦታውንም በሚገባ ማመቻቸት ያስፈልጋል። ልጆቹ ናቸው፣ አደጋ እንዳይፈጠር የመተላለፊያ ቦታ ሳይዘጋ፣ በጣም ተጣበውም ሳይሆን በጣም ተራርቀው ሳይሆን አላ ልጆቹ በሚፈልጉበት ክፍተት አይነት ቢሆን የተመረጠ ነው። ብዙ ጊዜ አንዳንድ አስተማሪዎች ለዚህ ምንም አይነት ግዴታ የማይሰጣቸው አሉ። ወንበሮች ተመሰቃቅለው መተላለፊያዎች ተዘግተው ቀጥታ ማስተማር የሚጀምሩ ሰዎች አሉ። ይሄ ከ safety አኳያም recommend አይደረግም። ሁለተኛ ደግሞ ምንድን ነው ልጆቹ ለትምህርት ያላቸውን ተነሳሽነትም ሊጎዳ ይችላል። ስለዚህ ጽዱ የሆነ organized የሆነ የወንበሮች፣ የጠረጴዛዎች እና የሌሎችም እቃዎች አቀማመጥ መኖር አለበት። ይሄ እንግዲህ classroom environment ነው። አሁን እንግዲህ ወደ ቀጥታ ልትጀምሩ ነው። እስካሁን የነበረው በሙሉ ዝግጅት በሉት እና አያችሁ ምን ያህል effort እንደሚወስድ ዝግጅት ትልቁን ጊዜያችሁን የሚያባክነው ይሄ ነው። ከዛ አሁን ቀጥታ ወደ ትምህርቱ ልትገቡ ነው። Instruction እዚህ ጋር እንግዲህ ብዙ ሰው የሚፈልገውን ተናግሮ ይወጣል። ጥያቄው ምንድን ነው? ልጆቹ ገብቷቸዋል አልገባቸውም እንጂ አንድ አስተማሪ ስንት ደቂቃ ተናገረች ወይም አልተናገረች አይደለም። ብዙ ጊዜ አንድ አስተማሪ ገብቶ የሚናገረው አይጠፋም እና ስንናገር ግልጽ communication ማካሄድ አለብን። የምናገረው ቃል በጣምም የከበደ መሆን የለበትም። ለልጆቹ በሚመጥን ደረጃ ማስረዳት ማብራራት ያስፈልገናል እና በተለይ አነስ ያሉ ልጆችን በአንድ ጊዜ አንድን ሀሳብ ተናግረን አናልፍም። በኋላ ምናልባት እመለስበታለሁ። ያንኑ ሀሳብ እንደገና መድገም ያስፈልጋል ቀስ ብሎ። እንደገና አስፈላጊ ከሆነ ደግሞ ፊታቸውን በማየት መረዳት ይችላል። ገብቷቸዋል አልገባቸው። እያንዳንዱ ልጅ ፊታቸውን ማየት ያስፈልጋል። ከዛ ከፊታቸው በምናገኘው ግብአት ምንድነው ለሶስተኛም ጊዜ ልናስቻሽለው እንችላለን አገላለጻችንን ማለት ነው። ከፍ ያሉት ደግሞ ከ10 ዓመት በላይ የሆኑት ያን ያህል ድግግሞሽ አይፈልጉም። ያን ያህል ድግግሞሽ ካረጋችሁ እንቅልፋቸው ሁሉ ሊመጣ ይችላል። ፍላጎታቸው ያ አይሆንም እና እንደየእድሜያቸው የምናስረዳበት መጠን የምንደጋግምበት ሁኔታ ሊለያይ ይችላል። አስተማሪ ብቻውን ባይናገር ጥሩ ነው። አሁን እኔ እንደማደርገው እኔ አሁን እናንተን በተደጋጋሚ ስለማላገኛችሁ እንዲሁ ለመጨረስ ነው እንጂ normally በ workshop መልክ ቢሆን ውጤታማ ሊሆን ይችል ነበር። እናንተም ተሞክራችሁን እያመጣችሁ እኔም ተሞክሬን ከዛ የተሻለ ውጤት ላመጣ እንችል ነበረ። ግን በዚህ መልክ ስላልተዘጋጀን ነው እንጂ አስተማሪ normally ብቻውን አውርቶ አይወርድም፣ ስብከትም አይደለም። ስለዚህ ምንድን ነው አንድ አስተማሪ የተወሰነ ታብራራለች፣ ከዛ ጥያቄ ትጠይቃለች፣ ከዛ ውይይት የቡድን ውይይት ሊሆን ይችላል፣ ሁሉንም class የሚያሳትፍ ክፍት ውይይት ሊሆን ይችላል፣ ታካሂዳለች። ያ ምንድን ነው ልጆቹም በሂደቱ ተሳታፊ እንዲሆኑ ነው። ተሳታፊ ከሆኑ ምንድን ነው የሚረብሽ ሰው አይኖርም። ለመማር ያላቸው ጉጉት እየበለጠ እየጨመረ ይሄዳል። ያም ብቻ ሳይሆን በደንብ ሁኔታውን ይዘቱን ይረዱታል፣ ይገነዘቡታል ማለት ነው። የሚገርመው ደግሞ በጥያቄ መልክ በውይይት መልክ የቀረበ እውቀት አይረሳም። ለፈተናም ይሁን ለሕይወት አይረሳም። ይሄ በጥናቶች የተረጋገጠ ነው።
አንድ አስተማሪ ግን ዝም 20 ደቂቃ አውርቶ ቢሄድ ከዛ ውስጥ 10%ም ላይሆን ይችላል ልጆቹ የሚይዙት ማለት ነው። ስለዚህ በዝግጅታችን ውስጥ በእቅዳችን ጊዜ ይሄንን ግምት ውስጥ ማስገባት፣ ጥያቄዎችን ማዘጋጀት ቀድሞ፣ ከዛ ውይይትም ካለ በምን መልኩ ውይይቱ መመራት እንዳለበት ቀደም ብለን መዘጋጀት አለብን። እና በትክክል ማስተማር ስንጀምር ትንሽ አስተምረን ልንጠይቅ እንችላለን፣ ወይም ገለጻ ከማድረጋችን በፊት ጥያቄዎችን ልንጠይቅ እንችላለን። ቀለል ቀለል ያሉ ጥያቄ፣ ያ ምንድን ነው? ልጆቹ እንዲዘጋጁ ያደርጋል። ሁለተኛ ያላቸውን የእውቀት ደረጃም ለመለካት ያገለግለናል። ከዛ በሚሰጡት መልስ ላይ ተመርኩዘን ማብራሪያችንን ብንፈልግ ሰፋ ጠለቅ ማድረግ እንችላለን እንደ ሁኔታው። ዞሮ ዞሮ ግን ዋናው ነገር ምንድን ነው? አስተማሪዎች ብቻቸውን አውርተው መጨረስ የለባቸውም። በየመሀሉ እንግዲህ ቅድም እንዳልኩት ልጆቹ ተረድተዋል አልተረዱም፣ እየተከታተሉ ነው ወይንስ ምን እያደረጉ፣ እሱን መከታተል አለብን። Face to face መታየት አለብን። ለዛ ነው አስተማሪ ብዙ ጊዜ ከፊት መሆን ያለበት ወይንም ከፍ ካለ ቦታ መሆን ያለበት ምንድን ነው? ልጆቹን እያንዳንዳቸውን ፊታቸውን ማየት እንዲችል ነው። ጌታም ሲያስተምር አይታችኋል መጽሐፍ ላይ ሁሌ ምንድን ነው? ከፊት ሄዶ ከፍ ካለ ቦታ ላይ ያውቀዋል። ያ ምንድን ነው? ሲያስተምር እያንዳንዱን ሰው ለማየት ነው። ስለዚህ አንድ አስተማሪ ጎላ ካለ ቦታ ከፊት ሆኖ ሁሉንም ልጆች እያስተማረ እየተናገረ ማለት ነው ማየት መቻል አለበት። የሚረብሸውን እየተናገረ አንድ አስተማሪ ማየት ይችላል። እየተናገረ አንድ አስተማሪ እያስተማረ በምልክት ልጆቹ ድምፃቸውን እንዲቀንሱ ማድረግ ይችላል። ስለዚህ እንደዛ ሁሉ ጥያቄዎችንም ማዘጋጀት አለብን። የምናናገረው ነገር ገብቷቸው ከሆነ አልገባቸው ከሆነ ማረጋገጥ አለብን። አንዳንድ አስተማሪዎች ገብቷቸዋል ብለው ይጠይቃል። ይሄ የሰነፍ አስተማሪ ጥያቄ ነው። እንደዛ አይባልም። ይሄ የሚባለው ምናልባት ለትልቅ ሰውም አሰልች ነው በጣም። ስለዚህ best የሚሆነው ለልጆች ምንድን ነው? ጥያቄ መጠየቅ ካስተማርነው ገለጻ ካደረግነው ማለት ነው። ትክክል ከመለሱት ገብቷቸዋል። ተንገላዶ ተንሻፎ ከተመለሰ እንደገና አጥርተን መናገር መቻል አለብን። ስለዚህ ትምህርቱ እስኪያልቅ 20 ደቂቃ ከሆነ ስስጠን 20 ደቂቃ እስክንጨርስ የግድ መጠበቅ የለም። በየመሃሉ ጥያቄ መጠየቅ እንችላለን። በየመሃሉ የተናገርነውን የሆነ ልጅ ተነስቶ እንዲያብራራ ልንጠይቀው እንችላለን። በየመሃሉ የሆነ ልጅ ተነስቶ በአማርኛ ወይንም በ Swedish እንዲተረጎም መጠየቅ እንችላለን። ያ ምንድን ነው? የመረዳት አቅማቸውን እናውቅበታለን። እነሱንም ንቃታቸውን ጨምሮ እንዲከታተሉ ያደርጋል። ዋናው መፍትሄ ግን ምንድን ነው? Flexible መሆን አለብን። አይ እኔ 3 ቀን ሙሉ የተዘጋጀሁበት ያቀድኩበት method pedagogy ይሄ ነው። ስለዚህ ዛሬ በዚህ መልክ ነው መጨረስ ብለን አእምሯችንን 100% አሳምነን መምጣት የለብንም። ሁኔታዎች ከተቀየሩና የመረጥነው የማስተማሪያ ዘዴ የማይጠቅም ወይንም ውጤታማ የማይሆን መስሎ ከተሰማን ወዲያውኑ ሌላ ማምጣት አለብን። ለምሳሌ ሙሉ ገለጻ ተዘጋጅተን ጥያቄና መልስ ሌላውን ለማድረግ አቅደን ከገባን ድንገት ስንገባ ብዙ ልጆች አዲሶች ከመጡ፣ ከዛ በፊት ስለዛ ትምህርት ወይንም ስለ ቤተክርስቲያን የማያውቁ ካሉ እንደገና መከለስ አለብን እዛው ላይ ማለት ነው። ስለዚህ ውይይት ልንጀምር እንችላለን፣ informal የሆነ ውይይት። ከዛ የልጆችን ሁኔታ መረዳት ልንጀምር እንችላለን እና ከዛ ቀስ እያልን ወደ ተዘጋጀነው የትምህርት አይነት በተወሰነ ደረጃ መምጣት እንችል ይሆናል። ስለዚህ ይሄ በጣም የውጤታማ አስተማሪዎች መገለጫ ነው። ሁኔታውን ያሉ ከዛ ወዲያው አፋጣኝ የሆነ እርምጃ ይወስዳሉ። ፈጥነው ከሆነ ያንን ማወቅ ይችላሉ። ከዛ ፍጥነታቸውን ይቀንሳሉ። ተማሪዎች በፍጥነት የሚገባቸው ካልሆነ በዛው ልክ የተለያዩ activity ዎችን ያመጣሉ። ስለዚህ እንደ ሁኔታው ነገሮችን ማሻሻል፣ መለወጥ፣ መቀነስ፣ መጨመር በጣም ተገቢ የሆነ ነገር ነው እና አንድ ያቅጃለሁ በዛ ልክ ልሄድ የሚባል ነገር የለም እና በዚህ መልክ ስናስተምር ብንቀጥል የተሻለ ነው። ከዛ ካስተማርን በኋላ እንግዲህ አንዳንድ ነገሮች አሉ። ቅድም እንዳልኳችሁ አስተምሮ ጨረስኩ ብሎ አጨብጭቦ መሄድ ሳይሆን ምንሰራቸው የምናስባቸው ነገሮች አሉ። ምክንያቱም ለሚቀጥለው ወሳኝ ስለሆኑ ትልቁ እንዴት እንዳስተማርን ለራሳችን መገምገም ማለት ነው። ቁጭ ብለን ካስተማርን በኋላ የሆነ ቦታ የጽሞና ጊዜ ወስደን ለራሳችን ዛሬ እንዴት ነበር ያስተማርኩት? ምን ምን ችግር ገጠመኝ? ጥሩ ሊባል የሚችልስ ምን ምን አድርጌያለሁ? ከተማሪዎችስ ምን አይነት ግብዓት አግኝቻለሁ?
ወደፊትስ ለሚቀጥለው እሁድ በምን መልኩ በተሻለ ልዘጋጅ እችላለሁ? ይህንን ያልጠየቀ አስተማሪ በሚቀጥለው እሁድ ተመሳሳይ ስህተት ሊሰራ ይችላል። ለዛም ነው teaching practice በጣም መሰረታዊ ነገር ነው ለአንድ ውጤታማ አስተማሪ ማለት ነው። ስለዚህ አስተምራችሁ ስትጨርሱ ሳትረሱት ወዲያውኑ ለሆነ ለብቻችሁ ሆናችሁ ይሄንን መፈተሽ አለባችሁ ማለት ነው። መገምገም አለባችሁ። ከተቻለ ደግሞ የተወሰኑ ልጆችን ወስዳችሁ አስተያየት እንዲሰጧችሁ ማድረግ እንችላለን። ይሄ ደግሞ በጣም የተመቸ ነው። ልጆቹ አይዋሹም። ስለዚህ የተሰማቸውን ይነግሯችኋል። ጥሩ ካስተማራችሁ ይነግሯችኋል። ያልገባቸው ካለ ይነግሯችኋል። በአጠቃላይ ያልወደዱትም የወደዱትም ካለ ይነግሯችኋል። እና ከልጆቹም ግብዓት ከሰበሰባችሁ ደግሞ የተመቸ ነው። ቢያንስ ቢያንስ ግን ለራሳችሁ ግምገማ ማካሄድ አለባችሁ ማለት ነው። ቅድም ብየዋለሁ። ይሄ ሁሉ ሲሆን record መያዝ አለብን፣ ማስታወሻ። ይሄም አንደኛ ለመሻሻል ወሳኝ ነው። ሁለተኛ record የምንይዝ ከሆነ እኛ ባንኖር እንኳን ሌሎቹ አስተማሪዎች በእኛ ምትክ ገብተው እንዲያስተምሩ ያግዛቸዋል። ለምሳሌ እቅድ ያወጣ ሰው ካለ ያንን እቅዱን በማንኖርበት ጊዜ ለሌላ ሰው መስጠት እንችላለን። እና እያንዳንዱን ነገር መመዝገብ መቻል አለብን። ያስተማርነውን መመዝገብ አለብን። ያጋጠሙን challenge ኦች እሱን መመዝገብ፣ ከዛ በምን መልኩ ልጆች ቢማሩ እንደሚደሰቱ እሱንም observe ካደረግ እሱን መጻፍ ብንችል በጣም የተመረጠ ነው። ባለፈው እንዳልኩት የልጆች ህይወት፣ እውቀት፣ አመለካከት ሊቀየር የሚችለው በእናንተ ጥረት ብቻ አይደለም። እናንተ የምታገኟቸው በሳምንት አንድ ቀን ብቻ ነው፣ እሁድ። ስለዚህ አብዛኛውን ሸክም መሸከም ያለበት ትምህርት ቤትና ቤተሰብ ነው። ከዚህ አኳያ የልጆችን የመንፈሳዊ ትምህርት በተመለከተ ከወላጆቹ ጋር እንደው ቢቻል ቀጣይነት ያለው ውይይትና ምክክር ብታካሂዱ በጣም የተመቸ ነው። አንደኛ እናንተ ልጆቻቸውን ስታስተምሩ ምን ችግሮች እንዳጋጠሟችሁ ለወላጆች ትነግራላችሁ። ሁለተኛ ወላጆች ደግሞ ስለ ልጆቻቸው የቤት ህይወት ይነግሯችኋል። ያንን ተመርኩዞ ለማቀድም ለማስተማርም ጥሩ ሀሳቦች ሊገኙ ይችላሉ። ስለዚህ ወላጅና አስተማሪ ካልተነጋገረ በጣም አጠያያቂ ሊሆን ይችላል። ውጤታማነት አጠያያቂ ሊሆን ይችላል። በዛም ነው አሁን አንዳንድ ሰንበት ትምህርት ቤቶች ይህን ይሰሩበታል። የወላጅና የአስተማሪ ውይይት መድረኮች ያዘጋጃሉ። ይሄ በጣም መለመድ ያለበት ነገር ነው። ከዛ ውጭ ከሌሎች አስተማሪዎች ጋርም መወያየት በጣም ወሳኝ ነው። በአንድ ሰንበት ትምህርት ቤት ውስጥ ሁለት፣ ሶስት ከዛ በላይ ልጆችን የሚያስተምሩ ካሉ እነዚህ regularly እየተሰባሰቡ informally ም formally ም መወያየት አለባቸው። ልምድ መቀያየር አለባቸው እና አንዱ ከሌላው የተሻለ ሊሆን ይችላል። አንዷ በሆነ method የተሻለ ውጤት አምጥታ ሊሆን ይችላል እና ለሌሎቹ ብታሳትፍ በጣም ውጤታማነት እየጨመረ ይሄዳል። እንዲሁም motivation ም ይኖረዋል። ሌሎቹ በሌሎቹ ስራ ሊነሳሱና ሊበረታቱ ይችላሉ። ይሄ በዩኒቨርሲቲ ደረጃ የምንሰራው ነው። High school ያሉ አስተማሪዎች የሚሰሩት ነው። ይሄ almost የውዴታ ግዴታ ነው። ሁሉም አስተማሪ ስለ ስራው፣ ስለ ሂደቱ፣ ስለ ገጠመኙ፣ ስለ ቻለንጁ ይወያያል። የመፍትሄ ሀሳቦችንም ይቀያየራል። ከዚህ ባለፈ ደግሞ ከተቻለ መደበኛ የውይይት፣ የሴሚናር፣ የወርክሾፕ፣ የስልጠና መርሃ ግብሮችንም መሳተፍ በጣም ወሳኝ፣ አሁን ለምሳሌ እንደምታደርጉት ማለት ነው። የግድ ሰንበት ትምህርት ቤቱ ወይንም የግድ ሰበካ ጉባኤ ተነሳስቶ ላያዘጋጅ ይችላል እና በምትፈልጉበት ርዕስ ላይ ውይይት ወይንም ወርክሾፕ ወይም ስልጠና እንዲሰጣችሁ መጠየቅ ከአስተማሪዎች ይጠበቃል። ይሄ በጣም ወሳኝነት አለው። ለምሳሌ ፈተናን የምንፈትናቸው ልጆችን እንዴት ነው ከአንዱ ደረጃ ወደ ሌላው ማለፋቸውን ለማረጋገጥ ምን አይነት ፈተና እናዘጋጅ? ይህን በተመለከተ አንድ ውይይት፣ ሰሚናር ወይም ስልጠና ማካሄድ ይቻላል። ስለዚህ ይህን መጠየቅ፣ ሽልማትን እና ማበረታቻን በተመለከተ ሌላ ስልጠና ማድረግ ትችላላችሁ። የልጆቹን attention እንዴት ረዘም ላለ ጊዜ ማቆየት እንደሚቻል ያችን ብቻ በተመለከተም ስልጠና እና በአጠቃላይ ከበድ ብሎ መስሏችሁ የታያችሁ ነገር ካለ እዛ ጋር ስልጠናና የአቅም ማጎልበቻ መርሃ ግብሮች እንዲኖሩ ብታደርጉ በጣም የተመቸ ነው ማለት ነው። ሌላው እንግዲህ ከዚሁ ጋር የማይተናነሰው professionalism፣ ያ ማለት እንግዲህ እያንዳንዱ ሰው የማስተማር ስራውን በሚያከናውንበት ጊዜ ፍጹም ጨዋነትና አስተዋይነት መታከል አለበት። ልጆቹን በእውቀትም በአመለካከትም በምግባርም ልናስተምር ነው። ስለዚህ ልጆቹ ደግሞ አስተማሪ ሲባል እዛ ደረጃ ላይ አድርሰው ነው የሚያዩት፣ ከፍ አድርገው ነው የሚያዩ፣ እንደ ሞዴል እንደ አርአያ ነው የሚያዩ። ከዛ አኳያ የምንናገረውን ያም ብቻ አይደለም፣ even በሰውነታችን እንቅስቃሴም የምናሳየውን መልእክት ያም ብቻ አይደለም፣ በምንሰራውን በምግባራችን ለልጆች እንቅፋት መሆን አይገባም ማለት ነው። እና በጣም በሞራልም በአስተሳሰብም በአመለካከትም በሕይወትም ለልጆቹ ምሳሌ መሆን አለብን። ለምሳሌ እሁድ እሁድ ቀድሞ ቅዳሴ በመገኘት ቆሞ በማስቀደስ ልጆቹ ይሄን የማያዩ ይመስላል፣ ግን በደንብ ያሉ ማን ቀድሞ እንደሚያስቀድስ፣ ማን ቆሞ እንደሚያስቀድስ፣ ማን ቅዳሴ ሊያልቅ ሲል ለጠበል እንደሚመጣ በደንብ ያውቃሉ። እና ለልጆቹ ምሳሌ መሆን፣ ቅዱስ ቁርባን የማይቀበል አስተማሪ ቁረቡ እያለ ቢያስተምር ይሄ fake ነው፣ ልጆቹም አይቀበሉትም። ስለዚህ ጠበል ጠጡ ካለ ጠበል ጠጥቶ ማሳየት፣ ቁረቡ ካለ ቆርቦ ማሳየት አለበት ያ ሰው። አክብሩ ካለ ሌሎችን ሲያከብር መታየት አለበት። ትሁት ሁኑ እያለ የሚያስተምር ካለ እሱም ለሌሎቹ ከፍ ላሉት ለትንሾቹም ትሁት መስሎ መታየት አለበት። እና ይሄ በጣም ከእያንዳንዱ መምህር የሚጠበቅ ነው። በመንፈሳዊ ብቻ ሳይሆን በዘመናዊም ይሄ ግዴታ ውዴታ ነው ማለት ነው። Integrity በጣም ወሳኝነት አለው። ስለዚህ በአጠቃላይ እነዚህን አራቱን የምታሟሉ ከሆነ እንደ እግዚአብሔር ፈቃድ ያሰባችሁትን ውጤት ልታመጡ ትችላላችሁ። ከዚህ ውስጥ እንግዲህ ከዚህ ውጭ በርካታ ዘርዘር ያሉ ጉዳዮች በአራቱ መካከል ማስገባት ትችላላችሁ። እዚህ ጋር ትንሽ ዘርዘር አድርጌ ለመጻፍ ሞክሬያለሁኝ። ይሄንን PowerPoint ለቀሲስ ልክና ሁላችሁም በኢሜል እንዲደርሳችሁ ማድረግ ይቻላል። አልፈን አልፈን የተወሰኑትን እናይ። አንዳንዶች የተደገሙ ስለሚሆኑ ልዘላቸው እችላለሁ። ትልቁ ነገር ምንድን ነው? በሁሉም ቦታና ጊዜ ለሁሉም ትምህርት ፍቱን መድኃኒት ወይም pedagogy የለም፣ ምንም የለም። ስለዚህ የአስተማሪዎቹ የፈጠራ ችሎታ ወሳኝነት አለው። ይሄ method ያዋጣል፣ ይሄ አያዋጣም ብሎ መደምደም አይቻልም። እንደ ሁኔታው የተለያየ ነው። ስለዚህ እናንተ የሚመጥናችሁን ለልጆችም የሚመቻቸውን ዘዴ መጠቆም መምረጥ ትችላላችሁ። የልጆች ስርዓተ ትምህርትን በተመለከተ ብዙ ዝግጅት ላይኖር ይችላል ከዚህ በፊት። ነገር ግን ቅድስት ቤተክርስቲያን አጠቃላይ እንደ ስርዓተ ትምህርት ሊታይ የሚችል መጽሐፍ አላት። መጽሐፈ ግጻዌ እዚህ ጋር የምታዩት ማለት ነው። ቢያንስ ቢያንስ ማለት ቤተክርስቲያን ይሄ አላት። ምንድን ነው? በአመት ምን ትምህርት መቅረብ እንዳለበት መዝሙር ሳይቀር ተቀምጧል እዚህ መጽሐፍ ላይ ማለት ነው። ለምሳሌ በደብረ ዘይት የትምህርቱ አይነት፣ የመልእክታት አይነት፣ ምስባክ ሳይቀር ተቀምጧል። እንደው ሌላ curriculum የተዘጋጀ የለም ብንል ከዚህ መጽሐፍ በመነሳት ለልጆች ለማስተማር መዘጋጀት እንችላለን። ደብረ ዘይትን በተመለከተ ጥቅሱ አለ፣ ምስባኩ አለ። ያንን አንብበን አንድምታውን አንብበን ማስተማር እንችላለን። ስለዚህ በዚህ መሰረት ለልጆች ከ3 እስከ 7 ላሉ በዛ በሚመጥን መልክ ስለ ደብረ ዘይት መዘጋጀት ይቻላል። በአስራዎች እድሜ ላሉ ስለ ደብረ ዘይት ከፍ አድርጎ መዘጋጀት ይችላል። ለጎልማሶች ስለ ደብረ ዘይት ጠለቅ ባለመልኩ መዘጋጀት ይችላል። ግን ምንድን ነው ጥቅሱ ግን አንድ ነው። ስለ ደብረ ዘይት ነው የሚወራው። የሚለየው ምንድን ነው? አተራረካችንና የምንሰጠው የይዘት መጠን ነው። ስለዚህ ቢያንስ ቢያንስ ቅድስት ቤተክርስቲያን ይሄ መጽሐፈ ግጻዌ ስላለች እሱን refer አድርጋችሁ ለልጆች በሚጠቅም መልኩ ማቅረብ ትችላላችሁ። ግን ከዚህ ውጭ ለምሳሌ ማህበረ ቅዱሳን ስርዓተ ትምህርት እያዘጋጀ እንደሆነ የሆነ ወቅት ላይ ሰምቻለሁኝ። እሱንም መከታተልና መጠየቅ ትችላላችሁ። በአውሮፓ ማዕከል ለምሳሌ አንዳንድ አጥቢያዎች ደግሞ ሰንበት ትምህርት ቤቶች በጣም ጠንከር ያሉ ስራ እየሰሩ ነው። ከእነሱም ልምድ መቅሰም ይቻላል። ትልቁ ነገር ምንድነው? በሰንበት ትምህርት ቤቶች እና በአጥቢያዎች መካከል ውጤታማ የሆነ ግንኙነት አድርጎ የልጆችን የመማር ማስተማር ሂደትን በተመለከተ መወያየት ይቻላል። ስለዚህ ስርዓተ ትምህርት ችግር ነው ተብሎ ሁሌም እሪ የሚባልበት ነገር አይደለም። መስራት ይቻላል። እያንዳንዱ ልጅ ልዩ የመማሪያ ዘዴ ሊስማማው ይችላል። አንዳንዱ በትረካ ደስ ይለዋል፣ አንዳንዱ በፎቶ በጣም ደስ ይለዋል፣ አንዳንዱ በቡድን ውይይት ሊደሰት ይችላል። ስለዚህ አንድስ ልጅ በተለይ በተደጋጋሚ ማለት ነው ምንም አይነት ትኩረት ከሌላት ወይም ከሌለው ቀረብ ብለን መጠየቅና መመራመር አለብን። ሌላ የሚመቻቸው አካሄድ ሊኖር ይችላል ማለት ነው። ሁሉንም የስሜት ህዋሳት የሚያካትት ትምህርት ቢሆን የተሻለ ነው። በማየት፣ በመስማት፣ በመዳሰስ በእነዚህ ሁሉ ቢሆን የተሻለ ነው። በእንግሊዝኛው text ቢኖር ጥሩ ነው። ኦዲዮ የሚሰማ፣ ቪዲዮ፣ graphic። ለዛም ነው ፎቶዎች፣ ስዕሎች፣ ካርታዎች እነዚህ በሙሉ የልጆችን attention በጣም ይይዛሉ። ዞሮ ዞሮ መቀያየር ግን ጥሩ ነው። ዘዴዎችን የምናስተምርባቸውን ዘዴዎች ብንቀያይራቸው በጣም የተመቸ ነው። ልጆች አንድ አይነት ነገር ከተደጋገመ ቶሎ ሊሰለቹ ይችላሉ ማለት ነው። ለምሳሌ ከ3 እስከ 6 ዓመት ያሉ ህፃናት ረቀቅ ያለ ነገር የመረዳት አቅማቸው ገና ነው። ስለዚህ ልዩ ትኩረት ምንድን ነው? በሚታይና በሚዳሰሱ ነገሮች ማስተማር እንችላለን። ለምሳሌ በስዕላት፣ በቪዲዮዎች፣ በካርታዎች፣ በቁሳቁስ ማስተማር እንችላለን። ወይም ንዋየ ቅድሳትን አውጥቶ በማሳየት ደግሞ ከመናገር ይሄ ማለት ይሄ ነው እያሉ እንደ ኤግዚቢሽን በማሳየት እነሱን ማስተማር እንችላለን። ከዛ ውጭ ከፍ ያሉት ግን በተለያየ መልኩ ብንገልጽላቸውም ብናሳያቸውም ሊገባቸው ይችላል። ታች ያሉት ግን ትንሽ በርከት ያሉ ነገሮች ማቅረብ ያለብን በሚታይና በሚዳሰስ በሚሰማ ቢሆን የተሻለ ነው። አብዝተው አንዳንድ አስተማሪዎች ቴሌቪዥን ወይም ኮምፒውተር ብቻ የሚጠቀሙ አሉ። ይሄም ለልጆቹ ትኩረት ጥሩ ላይሆን ይችላል። ስለዚህ መቀያየር፣ አንዳንዴ ኮምፒውተር፣ አንዳንዴ የቡድን ውይይት፣ አንዳንዴ እንደውም ወጣ ብሎ መማር ሊሆን ይችላል። ዞሮ ዞሮ ምንድን ነው መቀያየር በጣም ያስፈልጋል። አንዳንዴ ደግሞ ለልጆቹ ፕሮጀክት መስጠት። ለምሳሌ አሁን ለሚቀጥለው ሳምንት ደብረ ዘይት ከሆነ ልጆችን በቡድን መክፈል ይቻላል። ወይንም የግል assignment መስጠት፣ ስለ ደብረ ዘይት ጠይቃችሁ ከወላጅ ትመጡና እዚህ ታስረዳላችሁ ብሎ even መመደብ ይችላል። ልክ እንደ አስተማሪ ሳምራዊት በሚቀጥለው ስለ ደብረ ዘይት ጠይቀሽ ትመጫለሽ፣ ከዛ ታስተምሪናለሽ ብሎ assignment መስጠት። ከዛ ሳምራዊት ጠይቃ አንብባ ትመጣለች፣ ገለጻ ስለ ደብረ ዘይት ትሰጣለች። በምትሰጥበት ጊዜ የሚገርመው ይህን መሞከር ትችላላችሁ። ልጆች አንዱ ተነስቶ ከመካከላቸው ማስተማር ሲጀምር በሚገባ ነው የሚያዳምጡት። 100% concentrate ሆነው ነው የሚያዩት። ወይንም ደግሞ በቡድንም assignment መስጠት ትችላላችሁ። እከሌ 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 ስለዚህ ርዕስ ለሚቀጥለው ተዘጋጅታችሁ ኑ ብትሏቸው ተዘጋጅተው ይመጣሉ ማለት። ይሄ በጣም ፍቱን የሆነ ለልጆችም ሊመስጥ የሚችል ዘዴ ስለሆነ እነዚህን ተጠቀሙባቸው። ከዚህ ውጭ እንግዲህ ከዝግጅት ጋር እቅድ ጋር በተያያዘ ዝርዝር ሁኔታዎች ባልገባም እዚህ ጋር እንዲሁ ለማሳየት ነው። የምናስተምረው ርዕስ መወሰን አለብን ብያለሁ። ከዛ ስንት ሰዓት እንደምንጠቀም መወሰን አለ። ከዛ ዓላማው ምን እንደሆን፣ ከዛ ምን አይነት መጽሐፍት መጠቀም እንደምንችል ግብዓቶቹን፣ ከዛ ምን አይነት ምዘና ማድረግ እንደምንችል እነዚህ እዚህ ጋር እንዲሁ ለናሙና ያህል አስቀምጫለሁ። በኋላ ታነቡታላችሁ ማለት ነው። እና ዋናው ምንድን ነው? እቅዳችን ዝግጅታችን በጽሁፍ የሰፈረ መሆን አለበት። በጽሁፍ የሰፈረ ከሆነ እኛ ባንገኝ እንኳ ሌሎቹ እኛን ተክተው ሊያስተምሩ ይችላሉ። እስኪ ጌታ ሲያስተምር ለማንኛውም ምን ዘዴዎችን እንደሚጠቀም እንይ እስኪ። ጌታ እንግዲህ ከእሱ ጋር ራሳችን ማወዳደር ሳይሆን ከእሱ ደግሞ መማር እንዳለብን ግዴታ ነው። ወደ ምድርም የመጣበት አንዱ ዘዴ ምንድን ነው? እኛ ከእሱ እያየን እንድንማር ነው። ስለዚህ እሱ በማስተማር ወይንም በነቢያት ብቻ አላስተማረም። አያችሁ፣ ቅድም ያልኩት በማየትም እንድንማር ሰው ሆኖ እሱ መጣ ማለት ነው። ከዛ አኳያ የተጠቀመባቸውን ነገሮች እስኪ ጥቂቶችን ብቻ ነው። በስልጣን ማስተማር አይታችሁ ከሆነ መጽሐፍ ቅዱስ ላይ ማለት ነው። ጌታ ሲያስተምር ልክ እንደ ትልቅ እንደ ባለስልጣን ሆኖ ነው። ይሄ እንግዲህ በየተለያዩ የመጽሐፍ ቅዱስ ክፍል ላይ አይታችኋል። ሊቀ ካህናት ባሉበት፣ ባለስልጣናት ባሉበት፣ የተማሩ ሊቆች ባሉበት ድንገት ወጥቶ የሚያስተምረው ትምህርት የሚገርም ነው እና ሲያስተምር በሙሉ ክብር፣ በሙሉ ስልጣን፣ በሙሉ confidence ነው። በእርግጥ ከአምላክ ጋር መወዳደር አይቻልም። ዋናው ግን ምንድን ነው? ዋናው ሊያስተምር የፈለገ አንድ አስተማሪ በሚያስተምርበት ጊዜ እየፈራች ወይንም እየቸረች ወይንም እከሌ ያለ እሱ ቁጭ ብሎ እኔ ላስተምር በሚል እንዳይሆን ማስተማር አለብን ብለን ከወሰን ሊቀ ጳጳስ አጠገባችን ቢኖር፣ ሊቃውንት ሌሎቹ ቢቀመጡ፣ እኛ ሙሉ ትኩረታችን ማድረግ ያለብን በምናስተምረው ላይ ነው። ተዘጋጅተን እስከመጣን ድረስ ምንም የሚያሳፍርና የሚያስፈራ ነገር መኖር የለበትም።
ሌላው ጌታ የሚጠቀመው ድግግሞሽ ነው። ሆን ብሎ ከማቴዎስ እስከ ዮሐንስ ብታዩ በጣም በሚገርም ሁኔታ ግን systematic በሆነ መልኩ አንዳንድ ትምህርቶች ይደጋገማሉ። ለምሳሌ ስለ መንግስተ ሰማያት ያስተማረው በጣም የሚገርም ነው። ያልማመጣው ምሳሌ የለም። ያ ምንድን ነው? ሁሉም በአንድ ምሳሌ አይገባውም ስለ መንግስተ ሰማያት። ስለዚህ በተለያዩ ዘዴዎች እየመሰለ አመጣላቸው። ያ ምንድን ነው? ሁሉም ሰው አንድ አይነት አረዳድ እንደሌለው ስላወቀ ነው። ትረካ ለምሳሌ የጠፋው ልጅ ታሪክ በኋላ በስዕል እናየዋለን። Special needs የምንለው አሁን ጌታ አብዝቶ ይሄን ይጠቀም ነበር። በህዝብ ላይ መንጋው ባለበት አንድ አይነት ገለጻ ያደርጋል፣ አንድ አይነት ትምህርት ይሰጣል የቃል። ከዛ ደግሞ ለብቻው special pedagogy የሚል ተጠቅሞ ልዩ ዝንባሌ፣ ልዩ ችግር ያላቸውን ደግሞ ለብቻቸው ያስተምራል። ለምሳሌ ያህል አንድ እናያለን በኋላ ቀጥዬ። አባባሎችን ይጠቀማል። እውርን እውር ይመራዋልን? ግመል በመርፌ ቀዳዳ ብታልፍ ይሻላል። አሁን እነዚህ የአድማጩን ትኩረት ሰቅዘው የሚይዙ ቃላት ናቸው እና እንዲህ አይነት ነገሮችንም እኛ መናገር ብንችል በጣም ጥሩ ነው። ሌላው ደግሞ ትኩረትን መያዝ የሚያስችሉ አባባሎች አሉ። ዓይንህ ብታስቸግርህ አውጣና ጣላት። አሁን ያ ያስደነግጣልም፣ የሚያዳምጠውን ሰው 100% ከጌታ ከአስተማሪው ጋር እንዲሆን ይረዳዋል። ሌላው ጌታ ትኩረቱ ምንድን ነው? ሰዎቹ የሚያስተምረውን እንዲሸመድዱለት አይደለም። ትዝ ይላችሁ ከሆነ አንዳንዶች ተማርን ያሉት ከብሉይ እየጠቀሱ የሸመደዱትን ሊነግሩት ይፈልጋል። እሱ ግን ልዩ ትኩረቱ ምን ላይ ነበረ? ግንዛቤ ላይ፣ ፍልስፍና ላይ፣ አመለካከት ላይ፣ ህይወት ላይ ነበር። ስለዚህ እኛም ስናስተምር ልጆቹ እንደው ያስተማርነው ሁሉ እንዲያስታውሱት አይደለም፣ እንዲገነዘቡትና እንዲወዱት ነው። እነዚህን በስዕል ስናየው ደግሞ ይገርማል። ቅድም አሁን ስለጠፋው ልጅ በቃል ተናገርኳ። እዚህ ጋር በስዕል ስታዩት ደግሞ even ትልቆች ብንሆንም የተወሰነ attention እንጨምራለን። ለልጆች ደግሞ በጣም የበለጠ ነው። ገንዘቡን አባክኖ በባዕድ ሀገር ቤተሰብ አባት አልፈልግም ብሎ ጠግቦ ሄዶ ከዛ ንብረቱን ሁሉ ሲጨርስ ሁሉም ሰው ፊቱን ሲያዞርበት የሚበላው የሚጠጣው ሲያጣ ተመልሶ ወደ አባቱ ነው የመጣው። ሲመጣ ግን አባቱ አንተ ከዳተኛ ብሎ አላባረረው። ሮጦ አያችሁ፣ እጁን ዘርግቶ እንደዚህ ስታሳዩቸው ልጆቹ 100% ስዕሉ ላይ ነው የሚሆኑት። ስዕሉ ላይ ነው የሆነው። ከዛ ያዳምጧቸዋል። ስለዚህ እንደ አይነት ግራፊክስ ብትጠቀሙ ጥሩ ነው። Special needs አንዱ ይሄ ነው። ሳምራዊት ሴት ታስታውሱ ከሆነ ሳምራውያን ከአይሁዶች ጋር አይግባቡም ነበረ በተለያየ ምክንያት። ጌታ ግን በዛ መንገድ ማለፍ አለብኝ ብሎ ለሐዋርያት ነገራቸው። በዛ መንገድ እስራኤላውያን አያልፉም፣ እንደተወገዘ ከተማ ነው፣ ዞረው ነበር የሚሄዱት ማለት ነው። ጌታ ግን በዛ መሄድ አለብኝ አለ። ከዛ ያዕቆብ በቆፈራት የውሃ ጉድጓድ ላይ ቁጭ አለ። ማን እንደምትመጣ ያውቃል። ይቺ ሴት መጣች። ያለውን ክርክር አይታችኋል። እና እንደዚህ ለየት ያሉ ሰዎች ካሉ፣ የተገለሉ የሚመስሉ ካሉ ቁጭ ብለን ማስተማር እንችላለን። ይሄ special needs ይባላል ማለት ነው። ሌላው የሚይዝ attention እውርን እውር ይመራዋልን? እዚህ ጋ አሁን graphic ነው። ሁሉም ሰው ይሄንን ያየ ተመስጦ ያዳምጥ ይችላል። ሁለቱ አይነ ስውራን ናቸው። አንዱ እመራለሁ ብሎ ከፊት ሄደ፣ ሁለቱም ግን ተያይዘው ገደል ነው። እና እንደ አይነት graphic ነገር ብንጠቀም የተሻለ ነው። አባባሎች አሁን ግመል በመርፌ ቀዳዳ ብታልፍ ይሻላል አለ ጌታ ሲያስተምር። አሁን ሲል አንድ አእምሮ የሚሰራ ሰው የሚያስበው ይሄ በጣም ከአእምሮ በላይ ነው። እንዴት ሆኖ ይቺ ግመል በዚህ ቀዳዳ ልታልፍ ትችላለች ብሎ እየተመራመረ አስተማሪውን ጌታን ያዳምጥ ነበር። ልክ እኛም አሁን እንደ አይነት አባባሎችን ብንጠቀም የተመረጠ ሊሆን ይችላል። በአጭሩ ከ neuroscience ደግሞ የምንማራቸውን ነገሮች ልጠቁማችሁ። Neuroscience እንግዲህ አንጻራዊ በሆነ መልኩ አዲስ ሳይንስ ነው። ከባዮሎጂ የተለያዩ ክፍሎች፣ ከ mathematics፣ ከ computer science እና ከሌሎችም ሳይንሶች የተዳቀለ ነው። ዋናው ምንድን ነው? Nervous system ኣችንን በተመለከተ ማጥናት። በጣም ረቀቅ ያሉ ቴክኖሎጂዎች አሉት። በተለይ ከአንጎላችን ጋር brain ከሚባለው ጋር በተያያዘ በጣም ደስ የሚሉ ግኝቶችን እያገኙ ነው እና እነዛ ለመማር ማስተማር ሂደቱ አስተዋጽኦ እያደረጉ ነው ያሉት ማለት ነው። ስለዚህ ከነዛ በጥቂቱ የምንማራቸውን ልጥቀስላችሁ። Continual stimulation ያስፈልጋል። ያ ማለት አንድ አስተማሪ ልጆቹን challenge ማድረግ አለባቸው።
ደግሞ ማውራት ወይንም ሁሌ የቀለሉ ነገሮችን መስጠት ሳይሆን አእምሯቸውን የሚፈታተን ከበድ ያለ ነገርም መስጠት አለብን። የግድ 4 ዓመት ናቸው ብለን ሁሌ እንደ baby treat የምናደርጋቸው ከሆነ ጥሩ አይደለም። ለእነሱም የሚመጥናቸው ደረጃ challenge ማድረግ አለብን። በአስራዎች ያሉት እነሱንም challenge የሚያደርግ በአእምሮ ደረጃ ማለት ነው መስጠት አለብን። ስለዚህ አንዳንዴ ለእድሜያቸው አይመጥንም ብሎ ማለፍ የዋህነት ነው ማለት ነው። አእምሮ ሲፈተን challenge ሲደረግ የበለጠ ስራ ይሰራል። ይሄ ለእኛም ለአዋቂዎች ስራ ቦታ ለምሳሌ አለቃችን የሆነ ነገር ዱብ ሲያደርጉብን መጀመሪያ እንደነግጣለን፣ ያልበናል። ከዛ ስንወጣ ከ5 ደቂቃ በኋላ እዛ ነገር ላይ ልዩ ትኩረት አድርገን መስራት እንዳለብን እናምናለን እና ትንሽ ማስደንገጥ ጥሩ ነው። Brain downtime እረፍት ያስፈልጋል። በተለይ ልጆቹ attention span ኣቸው ከኛ ጋር ሲወዳደር በደቂቃዎች የሚወሰን በሚገርም ሁኔታ attention ኣቸው ይቀያየራል። ከኛ ጋር ናቸው ስንል ዞር ስንል እየተጫወቱ ልናገኛቸው እንችላለን። ለዚህ ፍቱን መድኃኒት ምንድን ነው? በየተወሰነ ጊዜ እረፍት፣ የግድ ተነስተው ውጡ ማለት ሳይሆን እዛው ባሉበት የሆነ ጨዋታ ሊሆን ይችላል ወይም የሚያስቅ ነገር ሊሆን ይችላል በመስጠት እንደገና አእምሯቸውን ማደስና ከኛ ጋር እንዲሆኑ ማድረግ እንችላለን። አስተማሪ እንግዲህ አንዳንዴ ambitious ነው። የሚያስተምራቸው ልጆች ሁሉ ውጤታማ እንዲሆኑ ይመኛል፣ ትመኛለች። አንዳንዶች እንደውም በጣም ከፍተኛ የሆነ ግምት ዓላማ ያስቀምጣሉ። ያ ጥሩ ላይሆን ይችላል። ሁሉም ሰው እዛ ላይደርስ ይችላል። ስለዚህ በጣም perfect የሆኑ ልጆችን ለማፍራት ብለን ተነስተን ጉድም እንዳንሆን ያስፈልጋል። ይሄን ከ classroom ጋር ቅድም አይተነዋል። Learning communities በቡድን ለምሳሌ ለልጆቹ በየተወሰነ ጊዜ፣ ሁሌ ሳይሆን በየተወሰነ ጊዜ የቡድን ፕሮጀክት መስጠት ጥሩ ነው። ያ በጣም ወሳኝነት አለ። እርስ በርሳቸው እንዲግባቡ እንዲተዋወቁ ይረዳል። ዋናው ግን ምንድን ነው? የሚሰሩትን አይረሱትም ከዛ በኋላ። ስለዚህ ይሄን ብታዳብሩ በጣም የተሻለ ነው። Optimal stress, optimal performance ቅድም መጀመሪያ ካልኩት ጋር ይሄዳል። ሌላው የምናስተምረው relevant አግባብነት ያለው መሆን አለበት። ለምሳሌ ነገ እሑድ ደብረ ዘይት ነው። ትምህርቱ መሆን ያለበት ስለ ደብረ ዘይት ነው። ለ3 ዓመቱም፣ ለ30 ዓመቱም፣ ለ90 ዓመቱም ልዩነቱ ምንድን ነው? አቀራረቡ ላይ እንጂ ደብረ ዘይት ሆኖ ስለ ስቅለት ማውራት ይሄ irrelevant topic ነው እና ልጆችን ሊይዛቸው የሚችልም ከዛ አኳያ ስለሆነ ምሳሌ ስንሰጥም ከአውሮፓ አኳያ ብንሆን relevant ነው። አንዳንዴ የኢትዮጵያንም የሚያውቁት ከሆነ የኢትዮጵያንም ብናመጣ በእርግጥ ጥሩ ሊሆን ይችላል። ሌላው ለልጆቹ challenge የሆነ question ጥያቄ ጠይቆ እንዲያስቡ ጊዜ መስጠት። ለምሳሌ ጠይቀን ወዲያውኑ መልስ የምንጠብቅ አስተማሪዎች ብዙ ነን። እንጠይቅና okay 1 ደቂቃ ሰጣችኋለሁ አስቡ ብሎ አእምሯቸው እንዲያስብ ማስገደድ ያስፈልጋል። እና ልክ ጥያቄ ጠይቀን ወዲያውኑ መልስ አንጠብቅ። ሁሌ 1 ደቂቃ ሰጣችኋለሁ አስባችሁ በደንብ ንገሩ ብሎ አእምሯቸው እንዲያስብ ማስገደድ ያስፈልጋል። ይሄ ትንሽ አስደንጋጭ ነገር ነው። ጥናት ተካሂዶ ነው እና 70% ኡ የልጆች እውቀት የሚገኘው ምንድን ነው? Informally ባልታቀደ የመማር ማስተማር ሂደት ነው። በጣም ይሄ discouraging ነው ለአስተማሪዎች። ሌላው ደግሞ በማየት 20% ኡ እና ተዘጋጅቶ በሚመጣ ትምህርት የሚያገኙት እውቀት 10% ብቻ ነው። በእርግጥ ይሄ ጥናት ትንሽ አከራካሪ ነው። ዋናው ነጥቡ ግን ምንድን ነው? ልጆቹ አስተማሪው በሚናገረው ብቻ አይደለም የሚማሩት፣ አስተማሪው በሚሰራው በማየት ይማራሉ። Social learning። ሌሎቹ አዋቂዎች፣ ትልልቆች ሰዎች በሚያደርጉትም ይማራሉ። ስለዚህ ምግባራችንንም አሰራራችንም ማስተካከል አለብን ማለት ነው። ከትንሽ ወደ ትልቅ መሄድ ይሄን ብዙ ሰው ያውቀዋል። በጣም ወሳኝነት አለው። መቀያየር novelty effect ማለት አዲስ ነገር እንዲሆን አቀራረብ ሊሆን ይችላል። Even የኛ አለባበስም ሊሆን ይችላል፣ አቋቋምም ሊሆን ይችላል፣ አነጋገርም ሊሆን ይችላል። በአጠቃላይ ምንድነው ልጆቹ ለየት ያለ ነገር ሲኖር ይፈልጋሉ። ስለዚህ አንድ አስተማሪ አመቱን ሙሉ መታየት የለበትም። Frequent assessment ያስፈልጋል። ሌላው እንግዲህ ምዘናን በተመለከተ ነው። እሱ እዚህ ጋር ተቀምጦላችኋል፣ እንድታነቡት እጋብዛችኋለሁ። ማበረታቻ ሽልማት ለመስጠት የምታስቡም ካላችሁ እዚህ ጋር መሰረታዊ ያልኳቸውን ነገሮች ለማስቀመጥ ሞክሬያለሁ። ስለዚህ በኋላ ታገኙታላችሁ፣ ታነቧቸዋላችሁ።
ፊት ለፊት ስለሆኑ ማለት ከበድ ያሉ ነገሮች አይደሉም። ስለዚህ ሳጠቃልል ትምህርቴን ማስተማር ልዩ ጸጋ ነው። በዚህ ሙያ ባትሰለጥኑም ፍላጎት ስላላችሁ ዋናው ነገር እሱ ስለሆነ እውቀትን በተመለከተ በማንበብ፣ በመጠየቅ በአጭር ጊዜ የምታካብቱት ሊሆን ስለሚችል ችግር የለውም። ትውልድን ለመቅረጽ የሚያስችል ልዩ ኃላፊነት እንደሆነ ማመን ግን በጣም ወሳኝነት ነው። ማስተማር ዓለምን መከታተል ያስፈልጋል። ምክንያቱም ከዛ ከምንከታተለው አንደኛ ስናስተምር ምሳሌ ልንሰጥ እንችላለን። ሌላው ደግሞ ልጆቹ በጥያቄ መልስ ሊያነሱ ስለሚችሉ ለእነሱ መልስ ለመስጠት ቀድሞ መዘጋጀት ሊሆን ይችላል። ማስተማር ሁሌ መማር ነው ብያችኋለሁ ባለፈው። የምንማረው በማንበብ፣ ቁጭ ብሎ ወደ መሬት በመማር፣ በመጠየቅ፣ ከልጆችም ስናስተምር በሚገርም ሁኔታ ልጆች በተለይ ፕሮጀክት የምትሰጧቸው ከሆነ በሚገርም ሁኔታ ከልጆቹ ትማራላችሁ። ስለዚህ ከዛ አኳያ ሁሌ መማር እንደሆነም መገንዘብ። Communication ነው። አስተማሪ ዞሮ ዞሮ መጨረሻ ላይ አሪፍ ብትዘጋጁም በጣም ለእድሜያችሁ የተመቸ ነው ብላችሁ ብታስቡም ልክ ፊት ለፊት ቆማችሁ በምትናገሩበት ጊዜ ያለው ሁኔታ ወሳኝነት አለው እና communication ማስተማር ማለት አንዱም communication ስለሆነ እሱን ባህሪያችሁን መፈተሽ አለባችሁ ማለት ነው። Respect ነው ማስተማር ማለት። አንድ አስተማሪ በተለያየ መልኩ ሳይታወቀውም ሊሆን ይችላል፣ በቃል ሊሆን ይችላል፣ በሰውነት እንቅስቃሴ ሊሆን ይችላል። የሚያስተምረውን ተማሪ መናቅ አያስፈልግም። እንደዛ ከሆነ ለልጆቹ የሞራል ልዕልና አያሳይም። ያ ደግሞ ምንድን ነው? ልጆቹ ለሱ ያላቸውን ክብር ይቀንስበታል። ስለዚህ ውጤታማነትን ይቀንሳልና ምንም አይነት ባህሪ ይኑራቸው ልጆቹ፣ ልጆች after all ልጆች ናቸው። የሚቀየሩ፣ የሚያድጉ፣ የሚሻሻሉ ናቸው። በሆነ መልኩ hyperactive ሆነው ቢታዩን ለጊዜው ነው፣ ስላልተያዙ ነው በሚፈለገው ሁኔታ። ስለዚህ ማክበር ያስፈልጋል። አንድ ልጅ ተማረ አልተማረ፣ ጸጥ አለ አላለ የማክበር ግዴታ አለብን፣ መንፈሳዊም እንዲሁም ህጋዊም። ከዛ ውጭ እንግዲህ እያጠቃለልኩት ነው። በአጠቃላይ ውጤታማ የሆኑ አስተማሪዎች content knowledge ያስፈልጋቸዋል፣ ይዘት ማለት ነው። Pedagogical knowledge፣ method ኡን፣ technological knowledge ቅድም እንዳልኳችሁ አንዳንዴ ስዕል፣ አንዳንዴ ካርታ፣ አንዳንዴ ኦዲዮ፣ አንዳንዴ ቪዲዮ ስለምናሳይ ቴክኖሎጂም ቢኖር ጥሩ ነው እና overhead projector ሊሆን ይችላል። ሌሎችንም እነሱን በተመለከተ basic እውቀት መኖር አለበት። ስለ ሰው ልጅ አጠቃላይ እድገት መሰረታዊ እውቀት ቢኖረን እጅግ በጣም ይረዳናል። Psychology ማለት child development ለምሳሌ ልጆቹ በምን መልኩ ነው የሚያድጉት፣ ስሜት በተመለከተ፣ አእምሮ በተመለከተ፣ moral development እንዲሁም ማህበራዊ እድገት በተመለከተ መሰረታዊ የሆኑ ነገሮችን ለማወቅ ብንጥር ጥሩ ነው። ከዛ አኳያ የልጆችን background ንም ለማወቅ መጣር ያስፈልገናል። ለዚህ ትልቁ ምንጫችን ወላጆች ናቸው። ለየት ያለ ልጅ ካጋጠመን ወላጆችን አውቀን ቀስ ብለን በትህትና በጸባይ ስለ ልጃቸው እንዲነግሩን ማወያየት በጣም ጥሩ ዘዴ ነው። Environmental knowledge ከ classroom ኡ ጀምሮ ማለት ነው። አጠቃላይ ስለምንኖርበት ሀገርም ሊሆን ይችላል። ሰፋና ጠለቅ ያለ እውቀት ያስፈልጋል። ትልቁ ደግሞ ከዛ ውጭ ፍላጎትና ambition፣ ተነሳሽነት፣ ጉጉት ያስፈልጋል። ለውጥ ለማምጣት እንደሚቻል ማመን፣ ለዛም እንቅስቃሴ ያስፈልጋል ማለት ነው። ጥበብም skill ም ያስፈልጋል። ዋናው ግን teaching ምንድን ነው? Practice ነው። ዛሬ አስተምራችሁ የሆነ ቅር ያላችሁ ነገር ሊኖር ይችላል። እንዲህ ብል ኖሮ፣ እንዲህ ባረግ ኖሮ ልትሉ ትችላላችሁ። ይሄ ጥሩ ነው። ለሚቀጥለው ስለማትደግሙት፣ ለሚቀጥለው ስራችሁ ትልቅ ግብዓት ስለሚሆናችሁ ማለት ነው። እና practice የሚያደርግ አስተማሪ ራሱን እያስተማረ ይሄዳል። ለዚህም ነው አሁን senior አስተማሪዎች ልዩ ኃላፊነት የሚሰጣቸው፣ በልምድ ብቻ ያካበቱት እውቀት፣ ጥበብ፣ ክህሎት ስላለ ነው። ስለዚህ ከዛ አኳያ more ባስተማራችሁ ቁጥር more ውጤታማ እየሆናችሁ እንደምትሄዱ ማመንና ለዛም መትጋት ያስፈልጋል። ለዛሬው እዚህ ጋር አቆማለሁኝ። አመሰግናለሁ። ጥያቄ ካለ እቀበላለሁኝ ቀሲስ።
ቃለ ሕይወት ያሰማልን ዶክተር። በጣም እጅግ በዛ ያለ ነው፣ ግን እጅግ በጣም አስፈላጊና ወሳኝ ነገሮችን ነው ያወቅነው።
እያየሁት እኔ ቀድሜ እነዚህ እነዚህን ባውቅ ኖሮ እነዚህ እነዚህ ወደኋላ trace back እያደረኩ ነበረ። ልጆች ማስተማር ላይ እነዚህን ባውቃቸው ኖሮ እንዲህ እንዲህ ያሉ ነገሮችን አስተካክላቸው ነበር እያልኩ ነው። ግን still አልረፈደም። እግዚአብሔር ፈቅዶ ደግሞ ከዚህ በኋላ ያለውን እያስተካከልን እንሄዳለን ብዬ ተስፋ አደርጋለሁኝ። በእውነት ትልቅ ነገር ነው። እግዚአብሔር አምላክ በረከቱን ጤናውን ያድልልን። እንግዲህ እዚህ ያላችሁ አብዛኞቻችሁ በመማር ማስተማሩ ሂደት የምትሳተፉ ናችሁ ብለን ተስፋ እናደርጋለን። እስካሁን እየተነገረን ባለው ነገር ውስጥ ሁላችንም ራሳችንን እያየን እንደነበረም ተስፋ አደርጋለሁ። ስለዚህ እንደው ከዛ በመነሳት የዛሬውን ትምህርት context ሳንለቅ በዛሬው በተማርነው ውስጥ ሆነን ቢያንስ ካለፈውም ትንሽ ጨምረን ሊሆን ይችላል፣ ብቻ context ኣችንን ሳንለቅ ጥያቄዎች ካሉ የተወሰኑ ጥያቄዎችን እንቀበላለን። እጅ ማውጣት ትችላላችሁ፣ እዚህ ላይ raise ማድረግ ትችላላችሁ። አንድ እድል እሰጣለሁ ከዛ በኋላ እና ካለን ሰዓት አንጻር ጥቂት አነስ ያለ ወይም አጭር ጊዜ ስለሆነ ያለን ቶሎ ቶሎ የምትጠይቁ ጠይቃችሁ እንድንጠቀልለው ይሁን። ስለዚህ አሁን ክፍት አድርጌ ያለሁኝ እጅ ለሚያወጡ እድል እሰጣለሁ። እየተሰማው ነው አይደለ ዶክተር?
ይሰማል፣ በደንብ ይሰማል።
ጥያቄ ካላችሁ ጥያቄ እንድትጠይቁ መድረክ ከፍተናል ወይም mic ለቀናል። Unmute አድርጋችሁ ራሳችሁን ጥያቄ መጠየቅ ትችላላችሁ ወይም እጅ ማውጣት ትችላላችሁ። ወደ 62 ተሳታፊ ይታየኛል። እንግዲህ እያስተዋልክ ካልሆነ እና እጅ እየወጣ ካለ አሳውቁኝ። እሺ፣ ምስጋናው መጀመሪያ ታቀርብልናለህ አጠር አድርገህ፣ ከዛ በኋላ ጽጌረዳ ይላል። ስማችሁንና የመጣችሁበትን ሀገር ብትጠቅሱልን ጥያቄ ከመጠየቃችሁ በፊት መልካም ነው። ምስጋናው።
እሺ፣ ይፍቱኝ ቀሲስ። መምህር ቃለ ሕይወት ያሰማልን። በጣም ግሩም ነው። ብዙ አዳዲስ ነገሮችን ተምሬያለሁ። አንድ የኔ ጥያቄ በተለይ ጌታ ትምህርት የሚሰጠው ትምህርት ላይ በምሳሌዎች ማስረዳት እንደተባለው ልጆችንም የሰዎችን attention ለመያዝ ምሳሌዎቹ ለምሳሌ እውር እውርን ቢመራው እንደዚህ አይነት ምሳሌዎች እያሰብኩት ነበር። አሁን ህፃናትን ለምሳሌ የኛ specifically አሁን የልጆች ትምህርት ስለሆነ እንደዚህ አይነት ምሳሌዎችን እንዴት ነው ለነሱ ልናቀርብ የምንችለው? የቋንቋ barrier አለ፣ እንደገና ደግሞ የእነሱም የመረዳት ሁኔታዎች አሉና እስኪ በዚህ ጉዳይ ላይ ተሞክሮ ካለ እሱን። ሁለተኛው ግን ምቹ የ class environment የሚለው እንኳን ይሄ ለመምህር ሳይሆን ምናልባት በዚሁ አጋጣሚ ስለተነሳ መምህርም እዚህ ላይ ትጨምርልናለህ። ግን የእኛም የቤተ ክርስቲያን ማስተዳዳሪዎችም ሌሎችም በሰበካ ጉባኤም ደረጃ ያሉም ሊኖሩ ስለሚችሉ ቀሲስን ጨምሮ እንዴት ነው እነዚህ ነገሮች ሊቃለሉ የሚችሉት? ምክንያቱም አንዳንድ መማሪያ ክፍሎች ፈጽሞ አይመቹም። ልጆቹ እንዲያውም ከክፍሉ ጥበት የተነሳ ፊትና ኋላ ጀርባ ለጀርባ ተሰጣተው ነው የሚቀመጡትና ምቹ አይደሉም። ግን በዛም ሁኔታ ውስጥ የሚገርመው በጣም ፍላጎት አላቸው፣ የመማር ፍላጎትና ምናልባት አሁን እንዴት ነው የቤተ ክርስቲያን ኃላፊዎችን ሁሉ አሳምኖ እነዚህን ልጆች ማውጣት፣ ለነገ ብዙ ታሪክ ሊሰሩ ብዙ ነገር ሊለውጡ የሚችሉ ልጆች ናቸውና ቤተክርስቲያን እንዴት ነው በዚህ ጉዳይ ላይ priority ሰጥታ ብዙ ስራ ልትሰራ የሚችለው የሚለው ሀሳብ ላይ ምናልባት የሚገኝ tip ካለ ሊጠቅመን ይችላል ብዬ አስባለሁ። እንዳስተያየት ነው። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ምስጋናው። ጽጌረዳ፣ ሌሎች ካላችሁ እጅ አውጡ። ወደ መጨረሻ ላይ ከመጣችሁ ምናልባት እድል እንዳያመልጣችሁ። ጽጌረዳ ቀጥይ።
እግዚአብሔር ይስጥልን መምህራችን፣ በጣም ጥሩ የሆነ ስልጠና ሰጥተውናል። እግዚአብሔር ይስጥልን።
ለማለት እፈልጋለሁ። ከዛ ቀጥሎ እኔ ያለኝ ጥያቄ በጣም የምቸገርበት የዚህ ዲሲፕሊን ላይ እና ይሄ ሽልማት ላይ የሚባለው ነገር ነው። እና አሁን መምህራችን እንዳሉን ከለይቶ መናገር፣ ከዛ በኋላ ለወላጅ እነ አይነት ሂደቶች አሉ። ግን እዛው immediately class ውስጥ የሚፈጠሩ የዲሲፕሊን ግድፈቶች አሉ። እና ያንን አንደኛ የቤተክርስቲያን ትምህርት እንደመሆኑ አንጻር የምናስተምረው ምን አይነት immediate የሆኑ ነገሮችን በመግታት ሌሎችን ሳይረብሽ ምን አይነት የሆኑ ዲሲፕሊን አይነት መንገዶችን ልንጠቀም እንችላለን ወይ ውጤታማ የሆኑ ልንከተል እንችላለን የሚለው በጣም ሁልጊዜ ያጠያይቀኛል። እና እሱ አንደኛው ነው። ሽልማትስ፣ ሽልማት ምን አይነት ነገሮችን ነው ማድረግ ያለብን? አንዳንዴ እንዲህ ካደረግ እንደዚህ ለምሳሌ ነገር ሰርተው ስናደርግ የሆነ እንደ ምንድነው ጉቦ አይነት ነገርም እንዳይሆን ደግሞ እንፈራለን። እና እስቲ እዛ ላይ ዘርዘር አድርገው መምህራችን ቢያስተምሩን ብዬ ነው። እግዚአብሔር ይስጥልን።
ጽጌረዳ፣ እግዚአብሔር ይስጥልን። መምህር፣ ሌላ እጅ እየታየኝ ስላልሆነ ቀጥታ ወደ መልሱ ብንሄድ እና ብንጠቀልለው ጥሩ ይመስለኛል።
በጣም ጥሩ ወሳኝ ጥያቄዎች ናቸው። ምስጋናው እና ጽጌረዳ ያቀረቧቸው። የመጀመሪያው ምሳሌን በተመለከተ በተለይ ለትንንሾቹ ለህፃናት እንዴት ልንጠቀም እንችላለን ከቋንቋም አኳያ የሚል ነው። ይሄ መሰረታዊ ጥያቄ ነው። አሁን እንግዲህ ልጆቹ ያሉበት የቋንቋ ክህሎት ምን ላይ ነው የሚለው ወሳኝነት ይኖረዋል። አፋቸውን ያልፈቱ ወይንም ደግሞ ስንናገር ጠቅላላ ሀሳቡ የማይገባቸው ከሆነ ትንሽ አስቸጋሪ ነው። ይህ ከሆነ ትንሽ ወደ ቴክኖሎጂ ልንሄድ ማለት ነው። አኒሜሽን የተፈጠረው by the way ለእንደዚህ አይነት ልጆች በተለየ ማለት ነው። አሁን አይታችሁ ከሆነ በተለይ አሁን እዚህ ኖርዌይ ውስጥ ለልጆች በጣም ጩጬ ለሆኑት የሚዘጋጅ አለ ተከታታይ ፕሮግራም ነው። እሱ ምንድነው? ሙሉ አኒሜሽን ነው፣ ንግግር አይደለም፣ አኒሜሽን ነው። ግን በጣም powerful መልእክት ነው የሚተላለፈው። አይናገሩም። እዛ act የሚያደርጉት አኒሜሽን ውስጥ የተሰሩ ድመት ሊሆን ይችላል፣ ውሻ ሊሆን ይችላል፣ ሰው ሊሆን ይችላል። አይናገሩም። ነገር ግን በ action ብቻ ነው እና ልጆቹን attention ኣቸውን ሰቅጦ ነው የሚይዘው። የሚገርማችሁ ከጥናቶች ምንድን ነው የሚሉት? እነዚህ ልጆቹ የ attention span ኣቸው በጣም limited ነው፣ 5 ደቂቃ ቢበዛ። ነገር ግን እንደዚህ አይነት አኒሜሽኖች ሲያዩ ለሰዓት ቁጭ ብለው ሊያዩ ይችላሉ። ያ ምንድን ነው? ተግባብተዋል። ያ ማለት ምን ማለት ነው? እነሱ communication channel ኣቸው አይናቸው ነው፣ አየህ፣ ጆሯቸው አይደለም ማለት በዛ እድሜ ላይ። ግን እንደ አይነት ልጆችን ነው ወይ የምናስተምር ነው ቤተክርስቲያን? ገና ምንም አፋቸውን ያልፈቱ ቋንቋ ያልቻሉ ልጆችን I don't think እንደዛ አይደለም፣ የሚሞክሩት ላይ ነው። እንደዛ ከሆነ የተወሰነ አኒሜሽን ከዛ ደግሞ የተወሰነ ቀስ ብሎ በመተረክ ልናስረዳቸው እንችል ይሆናል፣ እንደ ቋንቋ ጸባያቸው ማለት ነው። ለዛም ነው አሁን የቋንቋ ክህሎታቸውን ማወቅ ወሳኝነት የሚኖረው፣ ቅድመ ዝግጅት በምናደርግበት ጊዜ ይሄንን ግምት ውስጥ ለማስገባት ነው። ግን ዋናው ፍቱን መድኃኒት ምንድን ነው? መቀያየር ነው ዘዴያችን። የተወሰነች 3 ደቂቃ 2 ደቂቃ አኒሜሽን ልናደርግ እንችላለን። ከዛ ያችን አኒሜሽን በተመለከተ አጠር ያለች ማብራሪያ መስጠት እንችላለን። Alternate እና ወይንም ከመካከላቸው የተሻለ ትንሽ የሚናገር ካለ ወይም ካለች እነሱ አኒሜሽኑን በተመለከተ ዋናውን ሀሳብ እንዲነግሩን በመጋበዝ ሊሆን ይችላል። ስለዚህ በአጠቃላይ ምንድን ነው፣ እንደተመቸንና እንዳለን ግብአትም of course መቀያየሩ ወሳኝነት ሊኖረው ይችላል። ከፍ ላሉት ልጆች ግን ምሳሌያዊ አነጋገር የተለመደ ነው። በአውሮፓ በተለይ በ norsk በጣም ነው የሚራቀቁበት ቋንቋውን፣ norsk ኡን ማለት ነው። የሚገርሙ ምሳሌያን ህፃናት ሳይቀሩ የሚናገሩት በጣም ያስደነግጣል። በጣም powerful የሆነ ምሳሌ አነጋገር ይናገራሉ። ምናልባት ችግር የሚሆነው ለማን ነው? ለአስተማሪ። ትልቅ ከሆን በኋላ ወደዚህ መጣን፣ ቋንቋውን አንብበን ስለሆነ የተማርነው እንደ ልጆች ያህል ላንራቀቅበት እንችላለን Swedish ን፣ Norwegian ኑ። ልጆቹ ግን በደንብ ነው የሚገባቸው። ከ7 ዓመት ጀምሮ ያሉት በደንብ ነው፣ እንደ ቅኔ ነው የሚቃኙበት ማለት ነው ምሳሌ አነጋገሩን።
ከዛ አኳያ እንደ ሁኔታቸው adjust ማድረጉ ጥሩ ነው። ግን ያ እረዳለሁ፣ በደንብ ካልቻሉ ቋንቋ ወይም አስተማሪው ካልቻለ ትንሽ gap ይኖራል። ግን ያ እስከዛ አኒሜሽን እና ስዕሎችን ፎቶዎችን በማምጣት ማሳየት ይቻላል። በተለይ ንዋየ ቅድሳትንም በማቅረብ ለእነሱም የተሻለ ግንዛቤ እንዲኖራቸው ማድረግ ይቻላል። የመማሪያ ከባቢ ሁኔታ environment የተባለው ይሄ ወሳኝነት አለው። አስተማሪው ምንድን ነው ተዘጋጅቶ ያለውን ያንን አደራጅቶ መጠቀም ላይ ነው እንጂ ወንበር ከተለያዩ ክፍሎች አምጥቶ ቴክኖሎጂ ኮምፒውተር ከሌላ ክፍል ፈልጎ ይሄ የአስተማሪው ስራ መሆን የለበትም። መሆን ያለበት ምንድን ነው? በየአጥቢያው normally ትምህርት ክፍል ይኖራል ወይንም ስብከተ ወንጌል ክፍል ይኖራል። እነሱ ክፍሎች ከሰበካ አስተዳደር ጉባኤ ጋር በመመካከር ግብአቶችን የማሟላት መሰረታዊ ግዴታ አለባቸው። Basically ይሄን ነው የሚሰራው ሰበካ ጉባኤ ማለት ነው። ስብከተ ወንጌል እንዲካሄድ ትምህርት ለልጆች በሚመጥናቸው እንዲቀርብ ስለሆነ ከወላጆችም ጋር ተነጋግሮ እንደው resource ካነሰ ማለት ነው ለዚህ ተብሎ ግብአት በጀት መያዝ አለበት። ከዛ አኳያ ሰበካ አስተዳደር ጉባኤዎች ልዩ አስተዋጽኦ ማድረግ አለባቸው ማለት ነው። እንደ ፕሮጀክትም መያዝ ይቻላል። ለምሳሌ ሰበካ ጉባኤ ለዚህ በጀት ከሌለው ከየትም አያመጣው። ስለዚህ ምንድን ነው አስፈላጊነቱን በፕሮጀክት መልክ መቅረጽ። ለምሳሌ ለልጆች ክፍል ፕሮጀክተር መግጠም፣ ከዛ ኮምፒውተር መግዛት፣ ከዛ ኢንተርኔት ማስገባት ሊሆን ይችላል። ቤተክርስቲያን የሆነ ክፍል ይሄንን በፕሮጀክት መልክ አጠር አድርጎ መቅረጽ። አላማው ምንድን ነው? ስንት ወጪ ያስወጣል? Maintenance በተመለከተ እነዚህን አጠር አድርጎ ገለጻ ማድረግ ለሰበካ ጉባኤ። ከዛ ሰበካ ጉባኤን አሳምኖ ወደ ህዝብ ይዞ መምጣት። ለወላጆች ይህን ስታቀርቡ immediately ወላጅ ለዛ ፕሮጀክት ተብሎ ልዩ ፈንድ ወዲያውኑ የምትፈልጉትን ማግኘት ትችላላችሁ። እና ወላጆች ለልጆቻቸው ምንም የሚሰስቱት ነገር የለም። ችግሩ ግን ምንድን ነው? አጥንቶ የሚያቀርብ የለም። ከዛ አኳያ ነው እና ሰበካ ጉባኤን አስተባብሮ ወደ ወላጆች ወጥቶ አስፈላጊውን ፈንድ በጀትን ማግኘት ይቻላል ማለት። በተለይ በአውሮፓ ይሄ በጣም ቀላልና ወዲያውኑ ሊፈጸም የሚችል ጉዳይ ነው። ጽጌረዳ ያነሳሽው በጣም ወሳኝ ነው። ዲስፕሊን በተመለከተ አዎ ልክ ነው። ስታስተምሩ እዛው ላይ በጣም አደገኛ የሆኑ ነገሮች ሊፈጠሩ ይችላሉ። ተነስቶ አንዱ ሊደባደብ ይችላል፣ ወይንም ሊሳደብ ይችላል። ብቻ ምንድነው ያልጠበቅነው ሊካሄድ ይችላል። ማድረግ የምንችለው ነገሩ ከቁጥጥር ውጭ እንዳይወጣ ማድረግ ነው። ማስተማሩን አቁመን ያንን ልጅ ወይም ያችን ልጅ በጸባይ ለማናገር መሞከር ነው። አንዳንዴ ስሜታዊ የሚሆኑ ልጆች አሉ። ስለዚህ ከእነሱ ጋር እዛ ሌሎቹ ፊት ሰጣ ገባ ከመግባት ቀስ ብሎ አባብሎ ልጁን ይዞ መውጣት ከዛ ክፍል ማለት ነው። ረዳት አስተማሪ ካለ እነሱ ቀስ ብለው እንዲያናግሩት ያንን ልጅ መስጠት ያስፈልጋል። ከዛ ሌላ ቦታ ሄዶ ተመክሮ ተረጋግቶ ችግሩ ታውቆ ወዘተ ወዘተ ወደ ክፍሉ ሊመለስ ይችላል። በዛውም ቀን ላይመለስ ይችላል for that matter። እና እንደ ችግሩ ክብደት የሚመጥን እርምጃ መውሰድ ጥሩ ነው። ግን ዋናው ዋናው ነገር ምንድን ነው? ሌሎቹ ክርክሩን ወይንም ሰጣ ገባውን ወይንም ሙግቱን እንዳያዩ ልጁን ቀስ ብሎ ይዞ መውጣት አግባብነት አለው። ይሄ በትምህርት ቤትም ይካሄዳል። አይታችሁ ከሆነ ልዩ ችግር ከፈጠረ ረዳት አስተማሪዎች ቶሎ ብለው ይዘውት ይወጣሉ። ከዛ ምክር፣ ትምህርት፣ ተግሳጽ even ማስጠንቀቂያም ተሰጥቶት በሚቀጥለው ይመለሳል። ይህንን መጠቀም እንችላለን ማለት ነው። ከዛ ውጭ ወላጆችን የምናውቅ ከሆነ ቀስ ብለን የተፈጠረውን ማስረዳት መቻል አለብን። ብዙ ጊዜ ወላጆች አንድ ያስቀብተው እነሱ ወደ ምረት ቁጭ ብለው ነው የሚማሩ። ከዛ አኳያ የተፈጠረውን ላያውቁ ይችላሉ። ስለዚህ በኋላ ለወላጆችም የመናገር ኃላፊነት አለበት አስተማሪው በትክክል የተፈጠረውን ማለት ነው። እንደዛ ከሆነ ወላጆች ያንን ልጅ የበለጠ መክረው ለሚቀጥለው እሁድ አንጸው አረጋግተው ሊመልሱልን ይችላሉ ማለት ነው። ከዛ ውጭ ሊደበድባችሁ ይችላሉ። አንዳንዶች ተነስተው አስተማሪ የደበደቡ እኔ አውቃለሁ። ይሄ የማትጠብቁት ነው። ተነስተው በጥፊ ይላል። ስለዚህ ያኔም ተናዶ መሳደብ ወይንም ግብአተ መልስ መስጠት አስፈላጊ አይደለም። ቢያመንም ቀስ ብለን ልጁን ይዘን ወጥተን ለሌላ ስራ አስረክበን ከዛ ግን የተፈጠረው ጥሩ እንዳልሆነ ወዲያውኑ ለልጆቹ መናገር፣ በቃ ለልጆቹ የተፈጠረው ጥሩ እንዳልሆነ ማስረዳት ያስፈልጋል ማለት ነው። ሽልማት ብዙ ነው አይነቱ። ለምሳሌ ሽልማት እውቅና መስጠት ሊሆን ይችላል። ሽልማት አመሰግናለሁ ማለት ሊሆን ይችላል።
ሽልማት በጣም ጎበዝ ልጅ፣ ታታሪ ልጅ ብሎ ማመስገን ሊሆን ይችላል። ሽልማት ወጥቶ ልጁ እንዲጨበጨብለት በማድረግ ሊሆን ይችላል። ወይንም ሽልማት እስክሪብቶ ሊሆን ይችላል። ወይንም take five ሊሆን ይችላል እዛው ጓደኞቹ ፊት፣ ወይንም የተለያየ material ም ሊሆን ይችላል። እና እንደ ለሽልማት እንደሚያበቃው ስራ ወይንም እንቅስቃሴ አይነት አድርገን ማዘጋጀት መምረጥ ያስተማሪው ነው። እና ብዙ ጊዜ ግን የሚሆነው በቤተክርስቲያን እንዲህ material የሆነ ሽልማት አይጠበቅም። ስለዚህ ምንድነው ልጆቹን ማበረታታት፣ ማመስገን፣ እንዲጨበጨብላቸው ማድረግ ወዘተ እንደዚህ። ስለዚህ ከአፍ ጋር በእርግጥ እንዲህ አይነት ነገር አዋቂዎችም እንፈልጋለን። ጎበዞች ስንባል በአውደ ምሕረት የማይሞቀው ደስ የማይለው የለም። ለእነሱ ደግሞ በጣም የከበረ ነገር ነው። እና እከሌ ለምሳሌ በ group በቡድን ሆነው የሆነ ነገር አምጥተው ጥሩ ካቀረቡ አጨብጭቡላቸው ብሎ ሁሉም ቆሞ እንዲያጨበጭብ ማድረግ፣ በግልም አንድ ልጅ እንድታስተምር ተጠይቃ በጣም ጥሩ በሆነ መልኩ ካስተማረች ለእሷም እንደዛው። ስለዚህ ምንድነው እንደየሁኔታው በቀላሉ ልጆችን ማበረታታትና ለበለጠ ስራ ማነሳሳት እንችላለን። ግን ልዩ ጥንቃቄ መስጠት ያለብን ለአንደኛዋ አስጨብጭበን የሚቀጥለው ሳምንት ረስተነውም ሊሆን ይችላል። ለሌላኛው ሳናስጨበጭብ ከቀረን አለቀ ነገር ማለት አይረሱም ልጆቹ። ያ አድሎ መገለል የደረሰባቸው ይመስላቸዋል። እናንተ ልትረሱት ትችላላችሁ። ስለዚህ እያንዳንዱ አስተማሪ በጣም consistent መሆን አለበት። ሽልማት ከጀመርን በሆነ መልክ ቀጣይነት መኖር አለበት ለሌሎችም ልጆች በሌላም ጊዜ፣ በሌላም ክፍል፣ በሌላም ትምህርት። ያ በጣም መሰረታዊ ነገር ነው። በቀላሉ ልጆቹ ይከፋሉ ማለት ነው። እና ይሄ ከጉቦም ጋር የተያያዘ አይደለም በፍጹም። ከዛ ውጭ ከበድ ያሉ ነገሮች ስራ ከሰጣችኋቸው፣ ለምሳሌ አንድ ትምህርት ጨርሳችሁ ወደ ሌላ ትምህርት ክፍል ለመሸጋገር ፈተና ሊኖራል። ብዙ ጊዜ እንደዛ ነው። ያ ማለት formal የሆነ test ሊሆን ይችላል። በዛ test ለየት ያለ ውጤት ያመጡ ልጆች ካሉ ለእነሱ ለምሳሌ ሰርቲፊኬት ማዘጋጀት ይችላል። ሰርቲፊኬት ይዘጋጅና በአውደ ምሕረት ምዕመናን ወላጆች ባሉበት፣ የቤተክርስቲያኑ አስተዳዳሪ ባሉበት ሊሸለሙ ይችላሉ። ያ በጣም ትልቅ እውቅና ነው ለልጆቹም፣ ለተሸለማችሁም እንዲሁም ላልተሸለሙት ጥሩ መልእክት ይልካል። ጥሩ የሰራ ሰው መሸለም እንደሚችል መልእክት ስለሚሰጥ ያንን በአውደ ምሕረትም በይፋም ማድረግ ይቻላል። ከዚህ ውጭ ግን አብዛኞቹ ሽልማቶች ክፍል ውስጥ በአስተማሪና በተማሪ መካከል የሚካሄዱ ሊሆኑ ይችላሉ። በቃልም በምግባርም በምስጋናም ሊገለጡ ይችላሉ ማለት ነው። እና እነዚህ በጣም ፍቱን ናቸው ማለት ነው። በዚህ መልክ ብንጠቀም ልጆች የበለጠ ይነሳሳሉ።
እግዚአብሔር ይስጥልን ዶክተር። እንግዲህ አጠቃላይ የነበረንን ስልጠና እዚሁ ላይ ጨርሰነዋል። የሚቆም አይደለም። እንግዲህ ዶክተር እንነጋገራለን። በቀጣይም እንደው ሰፋ ሰፋ እያደረግን በፊት ያየናቸው አሁን ከዚህ በፊት ያየናቸው ነጥቦች አጠቃላይ በጣም ሰፋፊ ነጥቦች ናቸው። ራሳቸውን ችለው በጣም እንደ ኮርስ በረጅም ጊዜ መሰጠት የሚችሉ ናቸው። ወደፊትም ከተወሰነ ጊዜ በኋላ እያንዳንዳቸውን እየነቀስን እያወጣን እንደ አስፈላጊነቱ አስፈላጊነቱን እያየን የምንሄድበት ይሆናል ብዬ ተስፋ አደርጋለሁ። ይህን ስልጠና ያው አቡነ በስቶክሆልም በስዊድን ሀገር ስቶክሆልም ከተማ አቡነ ተክለ ሃይማኖት ምዕራፈ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ህፃናትና አዳጊዎች ክፍልን ታሳቢ አድርጎ ነው። ወደፊት ከኛም ባለፈው አውሮፓ ማዕከል የአዳጊዎች ክፍል ይሄንን ስራ ይሰራል ብዬ በሰፊው አስባለሁኝ። ሌሎችም አብያተ ክርስቲያናት መመካከሩ ቢኖር ያልተሰጠውን እየጨመርን በነበረው ላይ እንሄዳለን ብዬ ተስፋ አደርጋለሁ። እጅግ በጣም ጠቃሚ ስልጠና ነው። አይን የሚከፍት ነው። ወደፊት ብዙ እንድናስብ ያደርገናል ብዬ ተስፋ አደርጋለሁ። እኛም ካሉን መምህራን ጋር ይሄንን መሰረት አድርገን እንደው ገና በትኩስነቱ የተወሰነ ስብሰባ አድርገን የምንመጣባቸው ነጥቦች ይኖራሉ። ከዛ በኋላ ዶክተር ደግሞ ተመልሼ እመጣለሁ ማለት ነው።
ችግር የለም።
ስለነበረን ሰዓት የአምላካችን ስም የተመሰገነ ይሁን። ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ቤተሰቡን፣ ልጆችን፣ ትዳሮን ሁሉ ይጠብቅልን። እግዚአብሔር አምላክ ይጎብኝልን። የበለጠውን ጤናና በረከት እውቀቱን ጥበቡን ሁሉ ገልጦ ለወደፊት የበለጠ አገልግሎት እንዲያገለግሉ እግዚአብሔር ኃይል በረከት ያድልልን። ታግሳችሁ ጊዜያችሁን ወስዳችሁ ሰውታችሁ የልጆቻችን ጉዳይ ያገባናል፣ የልጆቻችን ሕይወት የኛ ሕይወት ነው ብላችሁ እንደ ቅዱሳኑ በዚህ ተገኝታችሁ ይህንን ሁሉ ቁጭ ብላችሁ ሰምታችሁ ለመፈጸም ልቦናችሁን ያነሳሳችሁ ሁላችሁም እዚህ ያላችሁ ወላጆች በሙሉ እግዚአብሔር አምላክ በረከቱን ያድላችሁ። እግዚአብሔር አምላክ ለሁላችንም ኃይሉን ጥበቡን ይግለጥልን፣ ሀገራችንን ሰላም ያድርግልን። በጸሎት እንዝጋ፣ ለጸሎት እንዘጋጅ፣ እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ አንተ በወደድክና በፈቀድክ መጠን ይህንን ቃል እንድንሰማ ስለወደድክ፣ ይህንን ቃል በጆሯችን በልቦናችን እንዲቀመጥ ስላደረግክ አንተን እናመሰግናለን። ሰምተን የምንሄድ ሳይሆን ይህንን የሰማነውን እንድንፈጽም፣ የምንፈጽመውን ደግሞ ለበረከትና ለፍሬ እንዲሆን፣ ልጆቻችን በአእምሮ፣ በእውቀት፣ በጤና፣ በፍቅር፣ በአንድነት ጸንተው እንዲያድጉ፣ ለእግዚአብሔር የሚታዘዙ፣ ለወገኖቻቸው የሚታዘዙ፣ ለሀገራቸው የሚጠቅሙ፣ ለቤተ ክርስቲያን የሚጠቅሙ ታደርግልን ዘንድ ፈቃድህ ይሁንልን። እኛም በጥበብ መንገድ የምንመራ አድርገን። አቤቱ አምላካችን ሆይ፣ አምላክ ወላዲተ አምላክ ለቅዱሳን ሁሉ ጥበብን የገለጽ ለእኛም የማስተማሩን ለልጆቻችን በረከት ብርሃን የመሆን ጥበብን እናገኝ ዘንድ ልመናሽ በረከትሽ ምልጃሽ ሁሉ አይለየን። ቅዱሳን ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት መላእክት በረከታቸው ሁሉ አይለየን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጥልን። በጤና በረከት ያቆየን፣ በሰላም የዋለ በሰላም ያሳድረን ዘንድ አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ነው፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የወገኖችንም ሁሉ ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። ሰላም እደሩ።